ሰላም ውድ ኢትዮጵያኖች፣ ሰላም ናችሁ ወይ? ሁላችሁንም ሰላም ብያችኋለሁ። Okay። ያው እንግዲህ አንድ አባባል አለ፣ አይጥ ለሞቷ የድመት አፍንጫ ታሸታለች ይላል። እቺ አባባል በደንብ አድርጋችሁ ያት። አይጥ ለሞቷ የድመት አፍንጫ ታሸታለች። ለጌታቸው ሰፋ ነው። እቺን መልእክት ለጌታቸው ሰፋ ንገሩልኝ። አላግጥብሃለሁ። በጣም እኛ ነን እኮ፣ እኛና ኢሳያስ አፈወርቂ ነው በደንብ አድርጋችሁ የሚያውቋችሁ። እነ ዶክተር አብይም ያውቋችኋል። ግን እነሱ አሁን እናንተ እኛ አለን፣ እኛ እናንተ በደንብ አድርገን እናውቃችኋለን። አይጥ ለሞቷ የድመት አፍንጫ ታሸታለች። ሰላም ብያችኋለሁ ወገኖቼ፣ ሁላችሁንም ሁላችሁንም ሰላም ብያችኋለሁ። ሁላችሁንም ሰላም ብያለሁ። ሰላም ሁላችሁንም ውድ ኢትዮጵያኖች ሁላችሁም በያላችሁበት ሰላም ብያችኋለሁ። ትክክል ብለሃል። ውድድድ ሁላችሁንም እወዳችኋለሁ። ውድድድ እኔ ሀገሬ ስለምትወዱ ነው የምወዳችሁ። እኔ ስለምትወዱን ሳይሆን ሀገሬ ስለምትወዱ፣ እዚህ ለምትመጡት ሀገራችሁ ስለምትወዱና ያለውን ነገርና ጦርነቱን በአግባቡ እናካሄድ ነው በአጠቃላይ። ለዛ ሲባል ሀገሬ ስለምትወዱ እኔም እወዳችኋለሁ ማለት ነው። Okay። አንድ የዚች ጋር ፌስቡክ ላይ እንትን ልበልና share እናድርግና ከዛ በኋላ okay። Okay, I think ሰዓት የለንም። ሰዓቱን ዝም ብለን ነው እየገባን ያለነው። Okay፣ አንደኛ አጀንዳ ቶሎ ቶሎ ሰዓት ላለመፍጀት ነው። ሰዓት በጣም እየፈጀን ስለሆነ አጀንዳ እንዳያድርብን ሰዓት መሻማላት አለብን። አሁን ሰዓት ሽሚያ ላይ ነው። አሁን ከዚህ በኋላ መሄድ አለብን። ሰዓት መሻማት ስላለብን ነው። ቶሎ ቶሎ መፍጠን ስላለብን ነው። ይቅርታ። አንደኛ አጀንዳ የሊቄስታን ወያኔ ጌታቸው ረዳ ድንፋታና የለውጥ አራማጁ ጠቅላይ ሚኒስትር ዶክተር አብይን ቢቢሲ ጋዜጠኛ በሚያደርግለት ቃለ መጠይቅ ለማናናቅ መቃጣቱ፣ ያው እንግዲህ እስከ ጦርነትም እንገባለን ብለዋል። ወረድ እንበለት። የሊቄስታን ወያኔ የትግራይ ልዩ ኃይል ፖሊስና ቅልብ ሰራዊት ዛሬ ጠዋት ላይ በኮረም ግራ ካሱ መንገድ ላውንቸርና የተደራጀ ከባድ መሳሪያ የታጠቀ ብዛት ያለው ሰራዊትና ሚሊሻ በእግር በማንቀሳቀስ ምንም ቢመጣ መመከት የሚያስችል አቅም አለን በሚል የቅዠት ዓላማ የወታደራዊ ኃይል ትዕይንት ለማስፈራራት ለመጠቀም መሞከሩ። Show of force፣ show ነው የምታደርገው። እኔ ያሳያለሁ። Show አባቴ ይጥፋና ያንተን show፣ የእኛ እናንተን show እኛ እናውቃለን። እኔ ራሴ እኔ አሁን እኔ እውነቴን ነው የምልህ፣ አሁን ጫካ ብገባ እኔ ራሴ እኔ በቃችኋለሁ እኮ፣ እኔ በቃችሁ ነበር። Okay፣ እኔ በደንብ አድርጌ መልስልሃለሁ። እዛ ጋር ፎቶውን እያሳየው መልስልሃለሁ። ሁለተኛ አጀንዳ፣ ሊቀ ሰይጣን ወያኔ በትግራይ ክፍለ ሀገር ውስጥ የዓለም አቀፍ ሕግን በመጣስ ለአቅመ ውትድርና ያልደረሱ ህጻናትን አሰልጥኖ መሳሪያ ማስታጠቁን ሳያንሰው እና ሲገርመን የኤርትራ ስደተኞችን ከትግራይ የተለያዩ ከተሞች በመሰብሰብ በተጨማሪ ከሸበልባ እና ሌሎች የስደተኛ ጣቢያዎች በመመልመል እያስወጣ ጸረ ተጋሩና ጸረ አጋዚያን የሆነውን ወይም ወጥ የጋራ አገር ምስረታችን ተጻራሪ የሆነውን ኢሳያስና ጥቂት ግብረአበሮችን በማስወገድ ሀገረ አጋዚያን መሰረታለን የሚል የቀን ቅዠት ስልጠናና ትጥቅ በማስታጠቅ መጠመዱ ይላል። እንግዲህ ኢሳያስ አፈወርቂ እነዚህ ሰዎች አዎ እዚህ ጋር አይጥ ለመሞቷ የድመት አፍንጫ ታሸታለች አሉ። አይጥ ለመሞቷ የድመት አፍንጫ ታሸታለች ነው የሚል ኢሳያስ አፈወርቂ። መቼም እቺን እናንተም ምናምን እንደተዘጋጀበት አንተም ኢሳያስ አፈወርቂም እኛም እናውቃለን። አንተም እንደየ በጣም እንደተዘጋጀ በደንብ አድርገን እናውቃለን። በርታ፣ አጠንክር ነው የምንልህ እኛ፣ አጠንክር። ምክንያቱም በዛ በኩልም ያለውን ነገር እናውቀዋለን። በርታ፣ አይዞ፣ አጠንክር፣ ይሄንን ነው የምንልህ። Okay።
በደንብ አድርገን እነግርሃለን። ኢሳያስ አፈወርቂ እንግዲህ እዚህ ላይ የምነግርህ ነገር ይኖራል፣ እርግጠኛ ነኝ ትሰማለህ ማለት ነው። እዚሁ ጋር ወዳችን ምርት እንግዲህ በአጠቃላይ እዚህ ጋር ጸረ ተጋሩና ጸረ አጋዚያን የሆነው ወይም ወጥ የጋራ ሀገር ምስረታችን ተጻራሪ የሆነውን ኢሳያስ እና ጥቂት ግብረ አበሮችን በማስወገድ ሀገረ አጋዚያን መሰረታለን በሚል የቀን ቅዠት ስልጠና እና ትጥቅ በማሳጠቅ መጠመዱ፣ ለዚህ እኩይ ዓላማ ከኤርትራ የመጣውን የደሜ ሰራዊት ከአየር ላይ በመቅለብ የጠለፋ ዋስ አስጠርቶ ከህዝብና ዘመድ አዝማድ ጋር ሳይገናኝ ወደ ሚሊሻ ማሰልጠኛ ተቋሙ ሰብስቦ በማጎር በአጋዚያን አቅጣጫ እና ባረጀው በነተበው ጸረ አምሃራ ፍልስፍና የተመሰረተ እንኩሮ የተሃድሶ ስልጠና በሊቄስታ ወያኔ ጌታቸው ረዳና ሌሎች የደደቢት ውላጅ አውሬ 66 ካድሬዎች በመስጠት ወታደራዊ ስልጠናውን ደግሞ ሚሊሻ ጀነራል ታደሰ ወረዳ በሚሊሻ ጀነራል አብርሃም ወልደ ማርያም ኳርተር፣ በወገኛው ሚሊሻ ጀነራል ተክለ ብርሃን ጓይና እና ሌሎች አማካኝነት ስልጠና በመስጠት የአጭር የረጅም እቅድ አውጥቶ በጎንደር በኩል በቅማንት ስም የጀመረውን ወረራ ሽብር ማስፋፋት ብሎም ኢሳያስና ጀሌዎቹን የመደምሰስ ድብቅ እቅዱን እያፋጠነው መሆኑ እንግዲህ እዚህ ጋር እኛ ቁጭ አድርገንለታል። አይጧ ለመሞቷ የድመት አፍንጫ ታሸታለች አሉ። እዚህ ጋር ጀነራል ሮሜልን ሁላ ያስታውሰናል። ጀነራል ሮሜል ከሁሉም ጋር እንግዲህ ጀነራል ሮሜል ሁለተኛ ዓለም ጦርነት ያው ከመጀመሩ በፊት ምን እንደሆነ ታውቃለህ። የጀነራል ሮሜል እዚህ በዛም ጀነራል ሮሜል በዛም ይቺን ታሪክ ስለማውቃት እንትን ጀነራል ሮሜል፣ okay፣ ሮሜል እቺን እንደውም ጀርመናዊ፣ okay፣ ላስታውስ፣ ጀርመናዊ ለማስታወሻ ነው የምጽፈው፣ በታሪኩ ልነግርህ ከሁሉም ጋር ከዛም ከዚህም ጋር እየተባላ ይኸውልህ ከዚህ ይኸውልህ ያው ጀነራል ሮሜል ከሩሲያም ከቤልጅየምም ከሁሉም ጋር ላጥ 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 መጨረሻ ላይ እሱ አፈር በላ። የእሱ ታሪክ ነው የሚገጥማችሁ። ለዛ ነው እኔ አይጧ ለመሞቷ የድመት አፍንጫ ታሸታለች የምላችሁ። አይጥ ለመሞቷ የድመት አፍንጫ ታሸታለች። እናንተ ውሾች እኔ እመጣላለሁ። Okay፣ ኢሳያስ አፈወርቂ እኔ በደንብ አድርጌ እንትን እላለሁ። እንትን እኔ ያለሁልህ ኢሳያስ አፈወርቂ ከአንተ ጎን፣ እኔ ከአንተ ጎን ወግኜ እኔ ለመዋጋት ዝግጁ ነኝ። እነሱ ከጀመሩት። Okay፣ ሶስተኛ አጀንዳ፣ በምዕራብና በሰሜን ጎንደር የሊቄስታ ወያኔ እኩይ የሴራ ቅርሻት ለአንዴና ለመጨረሻ ጊዜ ለማጽዳትና አርፎ እንዲቀመጥ ለማድረግ የለውጥ አስተዳደሩ የዶክተር አብይ መንግስትና የመከላከያ ኃይሉ እና የአማራ ክልል የጸጥታ ኃይል ተጠቅሞ ይህንን የእርኩሰት አጀንዳ መዝጋት ለምን ተሳነው? ጥያቄ ምልክት። ዛሬ ሁላችሁንም በስነ ስርዓት እነግራችኋለሁ። እኔ ማናችሁም ዛሬ ብአዴኖች፣ ይኸውልህ አዴፓዎች፣ ይቅርታ አዴፓዎች፣ ዛሬ እናንተን አላልፍም። እኔ መጥፎ ቃላት አልናገርም። በተገቢው ግን እነግራችኋለሁ። ስልጣን መልቀቅ ያለባችሁ መልቀቅ አለባችሁ ብዬ ቁርጥ ያለ ነገር እነግራችኋለሁ። ዛሬ በቃ ቁርጥ ያለ ነገር እነግራችኋለሁ። ምክንያቱም እነሱ ያው እንግዲህ ትግራይ ክልልን ታያለህ። ትግራይ ክልል የወሰንና ኮሚሽን ጉዳይ እንትን አይወሰንም እያለ ምን የትግራይ ክልል ምክር ቤት፣ የትግራይ ክፍለ ሀገር ምክር ቤት እየጠራ አዋጅ እያወጀ አዋጁ አንቀበልም ተፈጻሚ አይሆንም እያለ እየተናገረ በየጊዜው መግለጫ እያወጣ እየደነፋ ምን እያለ እናንተ እንቅልፍ ነው የምተኙት? እነገዱ ምን እያደረጋችሁ ነው? ምን እየሆናችሁ ነው? እናንተ እንቅልፍ ነው የምተኙት? ስለዚህ ይነገራችኋል ማለት ነው ዛሬ። እሺ ወደ እናንተ ልምጣ። ይሄ የእናንተ አጀንዳ ነው። ሁላችሁንም እኔ ማናችንም አልፋጣም ዛሬ የምልበት ይኸውልህ፣ ይሄ ሶስተኛ አጀንዳ ሁላችንም እንትን ይላል። የምዕራቢያን የሰሜን ጎን በምዕራብና በሰሜን ጎንደር የሊቄሳ ወያኔ እኩይ ሴራ ቅርሻት ለአንዴና ለመጨረሻ ጊዜ ለማጽዳት አርፎ እንዲቀመጥ ለማድረግ የለውጥ አስተዳደሩ የዶክተር አብይ መንግስትና የመከላከያ ኃይልን እና የአማራ ክልል ጸጥታ ኃይልን ተጠቅሞ ይህንን የእርኩሰት አጀንዳ መዝጋት ለምን ተሳነው? የአዴፓ ማዕከላዊ ኮሚቴና የክልሉ ጸጥታ ኃይል በሰሜን ጎንደር ለአንድ ሳምንት አስቸኳይ ጊዜ አዋጅ አውጆ የሊቄስታን ወያኔ ተልእኮ ተቀባይ ራሱን የቅማንት ኮሚቴ ተወካይ አድርጎ በመሰየም የሊቄስታን ወያኔ አፍራሽ ተልእኮ አንግቦ የሽብር ጥቃት እየፈጸመ ያለውን ጭፍራ ወያኔ በአስቸኳይ አድኖ ለፍርድ ለማቅረብ የማያዳግም ፈጣን መጠነ ሰፊ የኃይል እርምጃ መውሰድ አማራጭ የሌለው ፍጥነት ጠያቂ ጉዳይ መሆኑ የዶክተር አብይ አስተዳደርና የገዱ አንዳርጋቸውና በአጠቃላይ ቲም ለማ ሀገርና ህዝብ እየተቃጠለ፣ በሀገርና ህዝብ ላይ እሳት እየነደደ እያሳዩ ያለው ዳተኝነት መቆም ያለበትና ህልውናቸውን የሚፈታተን አደጋ እየተደቀነ መሆኑ እዚህ ጋር ምልክት ነው እየሰጠኋቸው ያሉት። የምሰጣችሁ ምልክት ነው እየሰጠኋቸው ያሉት። ይህንን ሁላችንም እንታወቃለን። አራተኛ አጀንዳ ብአዴኖች፣ እኔ ዛሬ ይኸውልህ ማንንም አለ ይኸውልህ ማንንም እንደ ጠላት አንስቼ እንደ ጠላት አልነግራችሁ፣ ግን ተገቢ በሆነ ቦታ ላይ ሊነገራቸዋል። ስልጣን መልቀቅ ያለበት መልቀቅ አለበት። በቃ ይሄንን ነግራችኋል። አራተኛ አጀንዳ የማይነብር አዲ አፍሮም ተወላጅ ሊቀ ስልጣን ወያኔ ሀደራ ብራ በአብዛኛው በአድዋ ገበሬ ሲመራ ለኖረው የግፍ ዝናብ ማዝነቢያ የአፈና ተቋም አገልግሎት የዛሬው የብሔራዊ መረጃና ደህንነት አገልግሎት አስመሳይ ሰው መሳይ በሸንጎ የአምበልነት ማሊያ ለባሽ በስኳር በሽታ እየተሰቃየ እንኳን የለውጥ አስተዳደሩ እንቅስቃሴና እቅዶችን እየለቃቀመ ለመቀሌው ቅዠታም ዶላች ኃይል ያስተላልፍ እንደነበረ መታወቁ። እንግዲህ ለውጥ ኃይሉ እኛም ምልክቱን ስንነግረው ለውጥ ኃይሉም አንተ ላይ እንግዲህ ያው ያለበትን ሁኔታ ታውቃለህ። እኛ ይህን ሰሞን ገለጽን። አሁን ያለበትን ቦታ ታውቃለህ። አንተ አሁን የስኳር መድኃኒትህን እየቃምክ ነው ያለው። ሀደራ በራ እንግዲህ አንተ ማለት mastermind ኣቸው ጌታቸው አሰፋ ደግሞ ማለት ዋና በቃ እብሪተኛው ጌታቸው አሰፋ ያው የታወቀ ነው። 1991 ላይ ስዩም መስፍንን እኮ ስዩም መስፍንን የውጭ ጉዳይ በነበረ አንተ ቦቅቧቃ ያለው እኮ ነው። ክንፈ ገብረመድህን የደህንነት ሹም እያለ ጌታቸው አሰፋችን ቃል ላይ ተናገረዋል። ማንን የተናገረው? ስዩም መስፍን የውጭ ጉዳይ ሚኒስቴር በነበረበት ሰዓት ላይ እንግዲህ ኢትዮ ኤርትራ ጦርነት 1990 ነው የጀመረው። ኢትዮ ኤርትራ ጦርነት በወቅቱ ማለት ነው። ያው እንግዲህ ያው ስዩም መስፍን ያው ባድሜ ለእኛ ተወስኖልናል ብሎ እኮ የኢትዮጵያ ሕዝብን ያስጨምራል። አንተ ቦቅቧቃ ቦቅቧቃ ሲለው በቃ ማንንም መናገር እንግዲህ ጌታቸው አሰፋ የታወቀ ነው፣ እብሪተኛው ማለት ነው። ለማንኛውም ከጌታቸው አሰፋ mastermind ኦች እናንተ ቁጭ አድርጌ እነግራለሁ። ለማንኛውም ሀደራ በራ እኛ ይኸውልህ top top የሆኑ መረጃዎች እጃችን ላይ አለ። ይሄ እጃችን ላይ ያለው ከአንተ ውስጥ የወሰድነው top top መረጃ እስክትያዝ ድረስ እያወጣን እያወጣን እንለቅብሃለን። ይሄ ግዴታ ስራችን እስክትያዝ በቁጥጥር ስር እስክት በመቀጠል በአሁኑ በለውጡ ኃይል አማካሪ ሆነ ልቀጥል አችልም ማችልም። አንተ ከፍ በቃ አንተ በአጠቃላይ በፍጥነት ወደ እስር መግባት አለብህ። ወደ እስር ቤት፣ ይሄንን ነው የምለው። ወደ እስር ቤት መግባት አለብህ። ያለበለዚያ እንቆቅልሽ ነው የሚሆነው ለውጡ። የለውጡ እንቆቅልሽ ይሄ እንግዲህ ሌባ አስቀምጠህ መቼም እንትን ውሃ ትሞላለህ። በእንትን ጣሳ ቆንቀል እንትን ጣሳ ውስጥ ውሃ ትሞላለህ። ጣሳው ውሃ ያፈሳል ከታች። እንደዛ እንደማለት ነው። ቀዳዳ ጣሳ ላይ ውሃ እንደመጨመር ሀደራ በራን ይዞ የብሔራዊ መረጃ ደህንነት ቢሮ ሀደራ በራን ይሄ mastermind የሊቀ ወያኔ mastermind ይዞ መሄድ አይችልም። ውሸት ነው። ሀደራ በራ ለፍርድ መቅረብ አለበት። ይሄ ሰውዬ ማንኛውንም ምስጢራዊ PIN code እጁ ላይ ነው ያለው። ይሄ ሰውዬ ማለት mastermind ኣቸው በቃ የሚተማመኑበት ይሄ ሰውዬ ዛሬ የስኳር በሽተኛ ነኝ ብሎ እየዋሸ መድኃኒት የሚወስደው ይሄ ውሸት ነው። ለማንኛውም አጀንዳው ለመጣለሁ ወዳጄ እመጣባለሁ። እንትን ሰዓቱን ለመቆጠብ ነው። ቶሎ ቶሎ ሰዓቱን ለመቆጠብ እመጣባለሁ። ዛሬ እኔ ዛሬ 2 ሰዓትም ቢሆን እኔ አልፋታም አልፋታም እኔ ዛሬ፣ ምክንያቱም ነገ ቅዳሜ ነው፣ እሁድ እሁድ ነው፣ 2 ቀን አልገባም። ዛሬ 2 ሰዓትም ቢሆን እኔ አልፋታም። እቺን አጀንዳ ጨርሳታለሁ። አደራ በራ ምክንያቱም እኔ በቃ በጣም ዘጠኝ top top መረጃ አንተን ኮምፒውተርን hack ሲደረግ እጃችን ላይ ገብተዋል። እውነቱን ልንገርህ፣ ተስፋን ቁረጥ። ያ ማለት ስንት ደቂቃ ላይ አንዳርጋቸው ጽጌን በስንት ደቂቃ ውስጥ እንዳስያዝክ፣ እንዴት አድርገህ የመን ስንተኛ ደቂቃ ላይ እንዳረፍክ፣ ስንተኛ ደቂቃ ላይ እንዳረፍክ፣ ከዛ በኋላ እንዴት አድርገህ ደቂቃዎቹ እያንዳንዱ ተመዝግበዋል። ይሄ ነገር እኛ ወስደናል። አደራ በራ እውነቱን ልንገርክ። Thank so much። አጀንዳው ላይ እመጣባለሁ። አንደኛ አጀንዳ እንግዲህ እቺ አጀንዳ ማለት እቺ አንደኛ አጀንዳ አባባል አላት። እቺ አባባላ ማለት ነው አይጧ ለመሞቷ አይጥ ለመሞቷ የድመት አፍንጫ ታሸታለች። አባባሉ ገብቶቻል። አይጥ ለመሞቷ የድመት አፍንጫ ታሸታለች። አስቡት።
አይጥ ድመት አፍንጫ አሽትታ አይጥ በቃ ያው ይገባቸዋል፣ ገብቷቸዋል ማለት ነው አባባሌ። እቺ አጀንዳ ይሄንን ነው የሚመለከተው። አንደኛ አጀንዳ የሊቄስታን ወያኔ ጌታቸው ረዳ ድንፋታና የለውጥ አራማጁ ጠቅላይ ሚኒስትር ዶክተር አብይ ቢቢሲ ጋዜጠኛ በሚያደርግለት ቃለ መጠይቅ ላይ ለማናናቅና ለማናናቅ መቃጣቱ ይላል። Okay፣ እዚህ ጋር እንግዲህ አንድ ላይ ምን ትልበላችሁ አጀንዳው አንድ ላይ የሊቄስታን ወያኔ የትግራይ ልዩ ኃይል ፖሊስና የቅልብ ሰራዊት ዛሬ ጠዋት ላይ በኮረም ገራካሱ መንገድ ላውንቸር እና የተደራጀ ከባድ መሳሪያ የታጠቁ ብዛት ያላቸው ሰራዊትና ሚሊሻ በእግር በማንቀሳቀስ ምንም ቢመጣ ምንም ቢመጣ መመከት የሚያስችል አቅም አለን በሚል የቅዠት ዓላማ የወታደራዊ ኃይል ትዕይንት ለማስፈራራት ለመጠቀም መሞከሩ show of force ይላል። Show of force። Okay፣ እዚህ ጋር ጌታቸው ረዳ ሊቄስታ ወያኔ፣ እኔ አጭር ነገር ልንገራችሁ፣ አንድ ነገር ልንገር። ጌታቸው ረዳ አንተ ወሮ በላ ማለት ማታ ማታ ያዶላች ኃይል መጠጥ እየጠጣ፣ ያዶላች ኃይል እየጦዘ እየጠጣ እየጦዘ እየጠጣ ምን እያለ እሱ በሚደነፋው አንተ የእሱን ንግግር ሰብስበ ትመጣና ሚዲያ ላይ ትደነፋለ፣ ትደነፋለ፣ ታቅራራለ። የለውጥ ኃይሉ ከኤርትራ መንግስት ጋር ወግኖ እንትን ሊቀ ሰይጣን ወያኔን የሚጎዳ አይነት ከሆነ ባለ በሌላ ኃይላችን እንዋገዋለን። እኔ እኮ የእናንተ ድንፋታ፣ እኔ እናንተ እኮ ድንፋታችሁ ምንድን ነው? ሆቴሉ ውስጥ የተቀመጠ የሊቀ ሰይጣን ወያኔ ዶላችሁ ያ ዶላች አይ ያ ዶላች ቅርሻታ እየበላ እያገሳ እያቀረሸ በእሱ ስካር የሚናገረውን አንተ ሚዲያ ላይ ታመጣና ቢቢሲ ጋዜጠኛ እየጠየቀ ምን ትላለህ? ትደነፋለህ። ባለጌ። ለነገሩ አንተ እኮ ምስህን ያስቀመጥክ ከሆነ ጌታቸው ረዳ ማን አንተ? የአንተ ምስ ማለት እኮ ደብረ ጽዮን። መጀመሪያ ታሪኩ ልንገራችሁ፣ ይህን ታሪክ ልንገራችሁ፣ እውነተኛ ያንተን ታሪክ ልንገር። ያቺ ጓደኛ ነበረች፣ ከአንተ ጋር ተጣላችና አሜሪካ ሀገር ሄደች። አሜሪካ ሀገር ሄደችና የጥቁር ነበረች፣ ናይጄሪያዊ ነበረ፣ እንደው ስሙን ጥቁር ነበረ girlfriend ዷ። ከናይጄሪያ ጋር ተለያይታ ከደብረ ጽዮን ዘመድ ጋር ተዋወቀችና ደብረ ጽዮን መጣና ተዋወቃት። መጨረሻ ላይ የደብረ ጽዮን ሚስት ሆነች። ከጥቁሩ ልጅ የላትም እ የደብረ ጽዮን ሚስት የማን ነው ልጇ? የመጀመሪያ ልጅ መልኩ ይታያ፣ ኢትዮጵያዊ ነው አባትየው። እናንተ ውሾች፣ እኔ ኪሳችሁ ውስጥ ነው ያለሁት እኮ ምስትን ያስቀማጥ ሆናል። ለነገሩ ምስት ለምስት ትሸጣጣለህ። እናንተ እኮ ማለት እናንተ ወራዳነት እኮ እኛ እናውቃችኋለን። እና እኔ ይሄን ነገር ይኸውልህ፣ እስቲ ደብረ ጽዮን ንገረኝ እስቲ ያንተ ምስት የምስትህ ልጅ ማን ነው አባትየው? ኢትዮጵያዊ ነው፣ ኢትዮጵያዊ ነው። እናንተ ወራዶች። እሺ ቆይ እኔ ተራ በተራ ተመልስላለሁ። በአሁኑ ሰዓት ማለት ነው ያንተውን ለምሳሌ ማለት ባለ እንትን ማንኛውም እንትዋጋለህ ስትል ማንን ነው የምወጋው? የኢትዮጵያ ሕዝብን፣ የኢትዮጵያ ሕዝብን ነው የምወጋው። እውነት አሁን ለምሳሌ ድሮ እናውቃለን እንግዲህ መቼም የኮንትን የራሻና የምዕራቢያን ነበር። እንዴት የራሻና የምዕራቢያን ጉዳይ ውዝግብ ነበር። ስለዚህ እነሱ በፖለቲካ ለመሸናነፍ ስለሚፈልጉ ምዕራቢያን በቃ በአጠቃላይ እነ ሚያል ጉርባቸውን ለማንበርከክ ስለሚፈልግ ምን ሆነ? ቀጥታ አብዮታዊ መንግስት ኃይለማርያምን ለመጣል ሄደ። እናንተ ውሾች እኮ ማለት እኮ እነሱ ምዕራቢያንና ራሻ ሁለቱ የፖለቲካ የኃይል ሚዛን ለመያዝ እናንተ በግርግር ተጠቀማችሁ። ምክንያቱም እናንተ ነበራቸው ጫካ የገባችሁ በዛ ውስጥ ትንሽ እሱንም ኢሳያስ አፈወርቂ ቁምጣ አስለብሶ ምላጭ እንዴት እንደሚተኮስ አሳይቶ እናንተ ወራዶች፣ እናንተ ወጪ ሰባሪዎች መጨረሻ ላይ ኤርትራ ህዝብ ላይ የምተመለስክበት። ለነገሩ አንተ እኮ ህዝብን የገደልክ፣ ህዝብን የገደልክ ወራዶች፣ እናንተ ወራዶች። አሁን እናንተ አሁን እንደዚህ አይነት ፉከራ የምትፎክሩ አይጥ ለመሞቷ የድመት አፍንጫ ታሸታለች እኮ ነው። አይጥ ለመሞቷ የድመት አፍንጫ ታሸታለች። አሁን እናንተ አሁን ለምሳሌ ይሄን ፎቶግራፍ ስታሳዩ ዛሬ ይሄን ፎቶግራፍ ስታሳዩ ምን ለማለት ፈልጋችሁ ነው? ምን አባታችሁ ማለት አንድ እኔ እንደ ወይኔ በእናት እግዚአብሔር እኔ እንደ በእናት ኧረ በእናታችሁ እኔ በቃ እንትን ማሰልጠኛ አስገቡና ሰልጥኑ። በእናት እኔ ለእነዚህ እኮ እኔ መድኃኒታቸው እኔ ነኝ። እግዚአብሔርን እያደንኩ ነበር። አሁን ይሄንን ማሳየት ፓ አሳይተህ ሙታል። ፓ ፓ ፓ ፓ ፓ ላውንቸር ድድድድድ እሺ እባክህ ማስፈራራ። ይሄ እንግዲህ ኮረም አካባቢ ነው። እሺ ተራ በተራ አካሄዳችሁ ወታደራዊ እንኳን እንዴት እንደተበታተነ እዩት እስኪ። ይሄ ወታደራዊ እዩት እስኪ። ይሄን ሰው እኮ left right ወታደራዊ left right እኮ ነው የሚሄደው። Left right ሆኖ ነው በመደዳ። እናንተ እኮ ማለት ደቦ አካሄድ፣ እኔ እንደዚህ ደቦ አካሄድ ስትል እኔ ወታደራዊ እንኳን ተኩሼ ማላውቅ እናንተን ማለት እናንተን አመድ። ለነገሩ አይጥ ገባ አይጥ ለመሞታ የድመት አፍንጫ ይሄን ሸዋ በርገ ፎቶግራፍ አንስተ ሚዲያ ላይ ትለቅልላለህ። ለነገሩ አላወቅም። የሚፈራ የለም። እናንተ በታሪካችሁ ውስጥ እስቲ ታሪክ ንገሩኝ። አንድ ታሪክ ልጠይቃችሁ። ሊቀ ሴጣን ወያኔ በቃ እንደው ወያኔ ማለት ነው። ወያኔ የሚሆን በታሪካችሁ ለብቻችሁ ጦርነትን አሸንፋችሁ ታውቃላችሁ ወይ? በታሪክ እንደው አፄ ዮሐንስ በታሪክ ለብቻው አንድ ጦርነት ሞከረ። በታሪኩ አፄ ዮሐንስ አንድ ጦርነት ሞከረ። ያንን ጦርነትም አንገቱ ተቀላበት፣ አንገቱ ተቀላበት። እናንተ ወራዶች፣ እናንተ እኮ ማለት እየሰማችሁ ነው። በታሪካችሁ ለብቻ ያሸነፋችሁ ታሪካዊ ይሄ ነው አለን። በታሪክ ላይ ይሄ ተመዝግቧል። ለብቻችን እኛ ጦርነት አሸንፈን እናውቃለን። እስቲ ንገሩን፣ ታሪካችሁ እናውቃለን። እናንተ ወራዶች፣ እናንተ አንድም ሰው አንድ ጦርነት ሸንፍ እሱንም ይኸውልህ ልንገርህ፣ አፄ ምኒልክን ጠየቀ። ማን? አፄ ዮሐንስ። እንዴት? እባክህን ጦር ላክልኝ አለው አፄ ዮሐንስ። ከደቡቦች ጋር እየተዋጋ መጀመሪያ መኮርክ አሉላ አባ ነጋ ማለት ጣሊያንን እዛ ጋር 500 ሲረመርብ ዞር ብለህ እናንተ እኮ ወራዶች፣ እናንተ እኮ እናውቃለን። ኧረ ተውኝ በእናታችሁ። ኧረ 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 ስለ ዛሬው ልመልስ እኔ ስለ እናንተ ታሪክ። እናንተ በታሪክ ለብቻችሁ አሸንፋችሁ አታውቁም። በቃ ታሪክ እናንተ ተዋግታችሁ አታውቁም። የምዕራቢያና የራሻ እናንተን እየነዳቸው መጣ። እናንተ እየተነዳችሁ እኮ ነው መጣ። እናንተ ወራዶች እኛ እናውቃችኋለን እኮ ነው የምንልህ። እኛንንም እናውቃችሁ እናንተ ወራዶች። የምዕራቢያን የነሱ የፖለቲካ የኃይል ሚዛን ዓለም ላይ ለመያዝ ራሻና ምዕራቢያን ግፊያ ነበር ይላል። ከዛ ምዕራቢያን ምን አደረጉ? በአጠቃላይ በቃ በራሻ ፖሊሲ ላይ ያሉትን ነገሮች መደምሰስና መለወጥ ይላል። እናንተ ርካሽ፣ የእናንተ ርካሽ ታሪካችሁ እኮ እናንተ ማለት ወራዶች መዝረፍ እየዘረፋችሁ እናንተ እኮ ከደርግ ላይ ራሽን እየዘረፋችሁ እኮ ጫካ የምትሮጡ ናችሁ እኮ። ኧረ ንገሩኝ ትላላችሁ። Okay እናንተ ተዋግታችሁ ታውቃላችሁ? እናንተ ናችሁ ዛሬ ኮረም ገረጋሱ ላይ show የምታሳዩን launcher ይዛችሁ እናንተ እንዴት ነው ታሪካችሁን አታውቁም እንዴ? ታሪካችሁ ረሳችሁት? አንዳንዴ በጣም ይገርመኛል። Okay ከማን ጋርስ ነው የምትዋጋው? በዛ በኩል ላይ አሁን ሁለተኛ አጀንዳ ላይ ደግሞ አለ። ከኤርትራ ጋርም ምን እያደረጋቸው ነው? ለነገሩ ኢሳያስ እኔ እዙ ላይ መሱ ላይ በደንብ አድርገህ እናንተ ኧረ እናንተ ሰዎች እንዴት ነው እናንተ አንዳንዴ ጀነራል ሮሜልን የምትሆኑት? ጀነራል ሮሜል እኮ በዛ ወቅት በቃ ተለያየ ትልቅ መሳሪያ ነበረው። በጣም አስፈሪ ጦር ነበረው። የእናንተ እኮ ማለት እኮ ውሾች ማታ ማታ እየጠጣ ትበላለ፣ ታገሳለ፣ ዶላች አይሉ። እናንተ እኮ ማለት እኮ በዚህ 6 ወር ውስጥ እንዴት አንዱ ላይ ተለቅማችሁ እኮ የሜክሲኮን ጀነራሎችን አስታወሳችሁ እንዴ? እናንተን እኮ ለቅሞ ማስገባት እኮ ቀላል እኮ ነው። Okay እስቲ ወደ እንትኑ እንመለስ። እስቲ ወደ ታች እንወርድና እንትን ጌታቸው ረዳ አንተ ይሄን ካልክ ወደ ታች ወርጄ እስቲ ወደ ታች ወርጄ ልንገር። ከሰዓት እኔ ሰዓት ስለማይበቃኝ ነው እንጂ እኔ እናንተ ለእግዚአብሔርን ይህ እንግዲህ የልዩ ኃይል ፖሊስም እንግዲህ ይሄ ቀለብተኛ እናንተ ቀለብተኞች እየሰማችሁ ነው። እናንተ በእናንተ ደም ሊነግር ነው። በታሪካችሁ አባቶቻችሁን ጠይቁ። እውነቴን ነው የምላችሁ። ሂዱ የፈለጋችሁት እኔ ጋር የሚከራከር እኔ በቃ በታሪካቸው አባቶቻችሁ ለብቻችሁ ጦርነትን አሸንፋል ካላችሁ ታሪካችሁን አንብቡ። ታሪክ አምጡና ከኔ ጋር መሟገት ትችላላችሁ። እኔ ታሪክን እያንዳንዱን እየጠቀስኩ ከእናንተ ጋር መሟገት እችላለሁ። ይሄን ነው ብሎ ለማንኛውም በእናንተ ደምስ ማለት launcher፣ ትላልቅ መሳሪያ ምናምን እንደዚህ በደቦ አንድ ላይ show off እንትን show off force እናንተ ላይ ፎቶግራፍ መጠቀሙ ይሄ በጣም ከባድ ነው ለእናንተ ማለት ነው። ይሄንን ነው ብላችሁ በአጠቃላይ እናንተ ከዚህ በኋላ እኔ አጭር ነገር ልንገራችሁ። ሊቄስታ ወያኔዎች፣ አይጥ ለመሞቷ የድመት አፍንጫ ታሸታለህ። ጌታቸው ረዳ እነግርሃለሁ፣ እየነገርኩ ነው። ደግሞ በቅርብ ጊዜ ማለት አንተ እንደው በተወካዮች ምክር ቤት ስላለ ነው እንጂ ህገ መንግስቱ ይሄ ህገ መንግስት ያለ መከሰስ መብት እኮ እንዳለ ዋናው ከህገ መንግስቱ ላይ ቢነሳ እኮ አንተን እኮ በቃ በአጠቃላይ ላጥ እስር ቤት ጨው ላጥ ጨው እርምጃ እርምጃ እርምጃ። አሁን እኮ ህገ መንግስቱ ላይ ያለው ያለ መከሰስ መብት አለ በተወካዮች ነው። እናንተ መልቀም እኮ ቀላለሁ። ህገ መንግስቱ ራሱ ህገ መንግስቱን ለመጣስ ይላል ለውጥ አይሉ እንጂ እናንተ ላይ እናንተ ትሽ እግዚአብሔር አንድ ቀን አይፈጅም። Okay፣ ለማንኛውም ሁለተኛ አጀንዳ እንሂድ። ሁለተኛ አጀንዳ፣ ሊቄስታ ወያኔ በትግራይ ክፍለ ሀገር ውስጥ የዓለም አቀፍ ሕግን በመጣስ ለአቅመ ውትድርና ያልደረሱ ህጻናትን አሰልጥኖ መሳሪያ ማስታጠቁ ሳያንሰው እና ሲገርመን የኤርትራ ስደተኞች ከትግራይ የተለያዩ ከተሞች በመሰብሰብ የኤርትራ ስደተኞችን ከትግራይ የተለያዩ ከተሞች በመሰብሰብ በተጨማሪ ከሸበልባ፣ ይኸውልህ ሸበልባ ማለት ካምፕ ማለት፣ በተጨማሪ ከሸበልባና ሌሎች ስደተኞች ጣቢያ በመመልመል እያስወጣ ጸረ ተጋሩና ጸረ አጋዚያን የሆነውን ወይም ወጥ የጋራ አገር ምስረታችን ተጻራሪ የሆነውን ኢሳያስ አፈወርቄን እና ጥቂት ግብረ አበሮችን በማስወገድ ሀገረ አጋዚያን እንመሰርታለን በሚል የቀን ቅዠት ስልጠና እና ጥቅም እንግዲህ ትጥቅ የቀን ስልጠናና ትጥቅ በማስታጠቅ መጠመዱ ይላል። እንግዲህ በማስታጠቅ መጠመዱ ይላል። Okay፣ ለዚህ እኩይ ዓላማው ከኤርትራ የመጣው የደሚት ሰራዊት ከደሚት ሰራዊት ከአየር ላይ በመቅለብ የጠለፋ ዋስ አስጠርቶ ከህዝብና ዘመድ አዝማድ ጋር ሳይገናኝ ወደ ሚሊሻ ማሰልጠኛ ተቋሙ ሰብስቦ በማጎር በአጋዚያን አቅጣጫና ባረጀው በነተበው የጸረ አማራ ፍልስፍና ላይ የተመሰረተ እንኩሮ የተሃድሶ ስልጠና በነሊቄስታን ወያኔ ጌታቸው ረዳና ሌሎች ደደቢት ውላጭ አውሬ 66 ካድሬ በመስጠት ወታደራዊ ስልጠናውን ደግሞ የሚሊሻው ጀነራል ታደሰ ወረደ፣ ሚሊሻ ጀነራል አብርሃም ወልደማርያም ኳርተር፣ በወገኛው ሚሊሻ ተክለ ብርሃን ጋይና እና ሌሎች አማካኝነት ስልጠና በመስጠት በአጭርና የረጅም እቅድ አውጥቶ በጎንደር በኩል በቅማንት ስም የጀመረውን ወረራና ሽብር በማስፋፋት ብሎም ኢሳያስ ጀሌዎቹን የመደምሰስ ድብቅ እቅዱን እያፋጠነው ነው ይላል። Okay፣ እንግዲህ ኢሳያስ አፈወርቂ መቼም ሰምተሃል። እኛ የምንናገረው መረጃ ሁላችሁም ጭው ብሏችሁ ይገባችኋል። ሲሆን ወይም ደግሞ እየሆነ ያለውን ነገር ነው የምነግራችሁ። ኢሳያስ አፈወርቂ እኛ ተጨባጭ የሆነ ነገር ነው የምነግርህ። ተጨባጭ የሆነ ነገር አንተም ዝግጅቱን እያረክን ያለው እናውቃለን፣ እናውቃለን። የሰማነው ነገር አለ። እኛ ማንኛውም ያንተ እቅድ ማለት ጠላታችን ላይ በምታደርገው እና አቋሙ በየትኛውም በኩል ቢሆን ከአንተ ጎን ተሰልፌ ልወጋው እኔ ቃል ኪዳን እገባለሁ። እኔ ኤርትራ መጥቼ ከአንተ ጎን ተሰልፌ ልወጋው ልወጋው እርግጠኛ ሆኜ እነግርሃለሁ። በመቀጠል እዚህ ጋር አንድ ነገር ልንገራችሁ። ሊቄስታ ወያኔ በትግራይ ክፍለ ሀገር ውስጥ የዓለም አቀፍ ማህበረሰብን የዓለም አቀፍ ሕግን በመጣስ ለአቅመ ውትድርና ያልደረሱ ህፃናትና እንግዲህ ህፃናትን አሰልጥኖ መሳሪያ በማስታጠቅ እንግዲህ ያ ሳያንሰው ሲገርመን የኤርትራ ስደተኞችን ነው፣ የኤርትራ ስደተኞች የሆኑትን ቀጥታ የኤርትራ ስደተኞች ፎርም የመሉትን ሁላ እንግዲህ ከሸበልባ ከተለያዩ ካምፖች ሁላ በማውጣት ገንዘብ በመበተን ገንዘብ እየረጨ ውስኪ ምናምኑን ቆርጡን እንደ ወታደር አይደለም እያሰለጠነ ያለው። ኢሳያስ አፈወርቂ እንዳትሳሳት፣ እንደ ወታደር አይደለም እያሰለጠነ ያለው፣ እንደ ቀለብተኛ ቀለብተኛን እየሰፈረለት እያስጨፈረ ምኞትን እየሰጠው አጋዚያን እንሆናለን፣ ከዚህ በኋላ መበተን የለብንም የሚል ሌላ ትርክት፣ ሌላ ዜና፣ ሌላ ፖለቲካ፣ ሌላ ፕሮፓጋንዳ እየሰበከ እንግዲህ ከሸበልባ በእንትን ከካምፕ ውስጥ ኤርትራዎችን በማውጣት ወደ ስልጠና ከቷል። ይሄ ለአንተ አይነገርም። ኦኬ፣ ይሄ እነዚህ ስደተኞች ሌሎች ጣቢያዎችም ወጥ አውጥተዋል። ኦኬ፣ ይሄ ያስወጣው ጸረ ተጋሩና ጸረ አጋዚያን የሆነው ወይም ወጥ የጋራ አገር፣ ወጥ የጋራ ምን ይላል? ወጥ የጋራ አገር ምስረታችን ተጻራሪ የሆነውን ይላል። ተጻራሪ የሆነውን ኢሳያስ እና ጥቂት ግብረ አበሮችን በማስወገድ ሀገር አጋዚያንን እንመሰርታለን በሚል የቀን ቅዠት፣ የቀን ቅዠት፣ ቅዠት አምበሎ ይሄ ወራዳ የቀን ቅዠት እንግዲህ ስልጠናና ትጥቅ በማስታጠቅ መጠመዱ ቅዠቱ ይሁን በቃ ምን ብዬ ህልሙ የሚቃዠው እኮ እንዴት ነው ታውቃላችሁ እንዴ? መቀሌ ውስጥ five star ላይ ውስኪ እየጠጣ፣ ቁርጥ እየበላ፣ እያገሳ፣ እየወረወረ እህ እያለ ያንን እቅዱን ይዞ ጠዋት ላይ የሄደ በቃ በቅዠት ነው ያሉት ልጆች። እነዚህ እኔ አንዳንዴ ግርም ይለኛል እንዴ፣ አንዳንዴ በጣም ግርም። እናንተ እኮ ተጋሩ አላችሁ፣ ተጋሩ አላችሁ፣ ትዝ አላችሁ። ከዛ በኋላ ምን ሆነ? ተጋሩ አሉ፣ የሆነ ነገር ብሏል ብቻ። ከዛ በኋላ ተጋሩ አጋዚያን፣ አጋዚያን፣ ተጋሩ አጋዚያን፣ ኧረ አንድ ስም ጠፋብኝ። አፌ ውስጥ እኮ ነው ያለው። በስመ አብ፣ የሆነ ሶስት ስም ተመጣ። አሁን ይሄ አጋዚያን የሚባለው ወገን ልብ ብለህ ስማ። ጋምቤላውን አጋዚያን የሚባለው ካርታው ድሮ ነው የወጣው። ጋምቤላን፣ አፋርን፣ ወልቃይትን፣ ራያን ይሄንን ጠቅልሎ ኢሳያስ አፈወርቂን በመደምሰስ አጋዚያን ይሄንን በመውሰድ አጋዚያንን መመስረት ይላል። ይሄ ድሮ በቀጥታ በካርታ የወጣ ድሮ አሳይቻቸዋለሁ። አሁን ይሄንን ኤርትራያኖችን ቀጥታ ከሸበልባ ካምፑስ በማውጣት እያሰለጠነ ምን እያለ በቅዠት ሲያሰለጥን አሁን ይኸውልህ እያጎሳቆለ እያሰለጠነ ያለ እያጎሳቆለ በጣም ገንዘብ እያለ እንትን እያለ መጠጥ ሁሉ ነገር። አንተ ኢሳያስ አፈወርቅን ለመጣል እኮ ሞክረሃል እኮ፣ ሞክረሃል እኮ። ጀነራል ስብሐት ኤፍሬምን እሱም ራሱን ሸብልላችሁት። እንግዲህ ጀነራል እኔ አንዳንዴ እኔ እግዚአብሔር እንደዚህ አይነት በቃ እንደዚህ አይነት የሽማግሌ ዱርዬና እንዲህ አይነት የሽማግሌ በጣም መረጃ መራጅ መሳይ አስመስሎ እነሱን ቀርቦ እኔ አንዳንዴ በቃ ለጀነራል ስብሐት ኤፍሬም የማጨበጭብለት ወታደራዊ ሰላምታ እየሰጠሁት እያከበርኩት ማለት የመጨረሻ አመራረጅ ሊቄስታ ወያኔ ደካማ ደደብ ወራዳ ዱርዬ ወሮበላ ይሄ በሴት ብቻ ላይ የተጠመደ እንዴት መሰለል እንደማያውቅ አሳይቶታል። እንግዲህ ምንድን ነው ያደረገው ጀነራል ስብሐት ኤፍሬም ባለፈው የኤርትራ መፈንቅለ መንግስት ለማድረግ እሱም መፈንቅለ መንግስቱ ላይ የሚሳተፍ መስሏቸው ሊቀ ሰይጣን ወያኔ በመምሰል መረጃ የሚሰጠውን እያንዳንዷን ነገር በመልቀም እየጻፈ ምን እያለ ማን ማን ከሱ ጋር እንደሚሳተፉ ተነግሮቱላ ሁሉ ነገር ቆጭ አድርጎ ከዛ በኋላ በጣም ደስ ይላል። መረጃው ከጨረሰ በኋላ ቀጥታ ቀኑ ደረሰ። ቀኑ ሲደርስ ወረቀቷን አነሳና የጻፈው ወረቀት ኢሳያስ አፈወርቂ ወንበር ላይ ቁጭ አድርገልኝ። ወንዴ ጀግና ልጅ ኢሳያስ አፈወርቂ ግን ይኸውልህ በጣም የመጨረሻ ትግርኝ አዎ አየህ ረሳሁት ረሳሁት። አሁን አገኘኋት። ምን ይባላል መስላችሁ? ተጋሩ፣ ትግርኝ፣ አጋዚያን ያልሞከሩ የለም። ኤሪክ ሰውዬ ቆይ እንትን ውስጥ አልገባ። እቺ ነገር ሊያዛት ትግርኝ፣ ትግርኝ፣ እቺ ትግርኝ፣ ትግርኝ፣ ተጋሩ፣ ተጋሩ፣ አጋዚያን፣ አጋዚያ። እቺ እኮ አፌ ውስጥ እኮ ነው ያለችው። ኦኬ፣ ጀነራል ኤፍሬም እንግዲህ ጀነራል ኤፍሬምን እንዳለ መርጇቸው ምን ብሏቸው መረጃው እንዳለ ከመረጃቸው ምን ካለ በኋላ ለኢሳያስ አፈወርቂ table ላስቀምጥ። ጀነራል ኤፍሬም፣ ጀነራል ስብሐት ኤፍሬም ግን ወደ ቤት መመለስ አልነበረብህም። ያን ጊዜ በጣም ተበሳጭቻለሁ። በዛን ጊዜ ያው የደረሰውን አንተ ጀግንነት፣ ከአቅም በላይ ጀግንነት አያስፈልግም። ምክንያቱም በስተጀርባ ላይም የተሸበለሉ ነበሯ ስልጣን ጠመኞች፣ የኤርትራን ሰላም የማይፈልጉ፣ የኢሳያስ አፈወርቂን ቀንና ሌሊት በቃ በአጠቃላይ ለማጥፋት እነሱ እያሉ አንተ ወደ ቤት መመለስ የለበርም። ያው የሆነ ሆኗል። አሁን በሰላም በጀግንነት ነው ያለው። ስለዚህ ሊቀ ሰይጣን ወያኔ ማለት ለነገሩ እንግዲህ ጀነራል ስብሐት ኤፍሬም ማለት እኮ ወያኔን የጠፈጠበው እኮ ነው። ከኢሳያስ አፈወርቂ ጋር ሆኖ ጠፍጥፎ ከጭቃ ጠፍጥፎ ይሄ ወራዳ፣ ይሄ ወራዳ ርካሽ፣ እነዚህ ርካሽ፣ እነዚህ ማለት እኮ ታሪካቸው ሊቀ ሰይጣን ወያኔ ታሪካቸው ማንነታቸው ወራዶች። ለነገሩ ይሄ ወራዳ ማለት ይሄ እኮ ወራዳ ስንል እኮ ዝም ብለን እኮ አለም እግዚአብሔርን እኛ ይኸውልህ ልክ ሊቀ ሰይጣን ወያኔን የሚያውቀው ጀነራል ስብሐት ኤፍሬም ኢሳያስ አፈወርቂ ግፍ የወለደ ኮዶች ጠንቅቆ ያውቁታል። በደንብ አድርጎ ነው የሚያውቁት። እኔ እንደው እግዚአብሔር የተመሰገነ ይሁን። ኮዶች እኔ በጣም በቀሌን በደንብ እንዲበቀላቸው ስላደረጋችሁ፣ በጣም ስላስተማራችሁና ሊቀ ሰይጣን ወያኔ ምንነቱን ስላሳወቃችሁ ክብር ይገባቸዋል። እናንተ okay። ጀነራል ስብሐት ኤፍሬም እንግዲህ እንዳለ መረጃው ምን ብሎ እንትን ኢሳያስ አፈወርቂ መፈንቅለ መንግስቱ ተከሸፈ ማለት ነው። ወይ በቃ የወያኔ የበቃ የመጨረሻ እንግዲህ ስለላ አካሄዳቸው የወደቀ። እንግዲህ አንድ ሰው እኮ ወደ ስለ ጀነራል ስብሐት ኤፍሬምም ሌላ ሰው ሊሰልለው ይገባ ነበር። እንደው ስለላ ስትሆን አንድ ሰው ስለላ ስትልከው፣ አንድ ሰው ተልእኮ ስትልከው ሌላ ሰው ደግሞ ከበስተጀርባ በኋላ መላክ አለበት። አቅም የለም። እነዚህ እኮ አቅም የላቸው። እነዚህ እኮ horror በ horror እኮ በቃ በማሸበር፣ በግድያ፣ ጥፍር መንቀል፣ እነዚህ በጥይት አደባባይ ለመንገድ መግደል፣ በዚህ እኮ ነው በቃ horror ያልኩት። እነዚህ እኮ አቅም የላቸውም፣ ችሎታ የላቸውም፣ ክህሎት የላቸው። እነዚህ እኮ ማለት ወራዶች ናቸው እኮ። ለማንኛውም ኢሳያስ አንተም ተዘጋጅተሃል፣ መረጃው ደርሷል። መረጃው እንደደረሰ እናውቃለን። በደንብ መረጃው እንደደረሰ እናውቃለን። እኛም ያለውን መረጃ ይኸው ብትን እያደረግንልን፣ አንተም መረጃው ደርሰሃል፣ እኛም መረጃን ብትን እያደረግንልን። ስለዚህ ማንኛውም ኤርትራዊ በዚህ ጉዳይ ላይ ከሸበልባ ካምፕና ከሌሎች የስደተኞች ጣቢያ ካምፕ ውስጥ ትግራይ ውስጥ ካሉት ወጥቶ እዚህ ላይ የሚሳተፍ እናንተም ማለት እናንተም አይጥ እናንተም ብትሆኑ አይጥ ለመሞቷ የድመት አፍንጫን ታሸታለች ነው። እናንተም ብትሆኑ ከአውሬው 66 ጋር የወገነ ያሰበ ያበረም ኢሳያስ አፈወርቂን ለመውጋት ያሰበም ያበረም እናንተም አይጥ ለመሞቷ የድመት አፍንጫ ታሸታለች። ይሄንን ነው የምነግራችሁ። Okay። እዚህ ጋር ይሄን ነገር አላችሁ። ወረድ እንበላ ቶሎ ቶሎ 38ኛ ደቂቃ okay፣ ይበቃኛል። ሁለተኛ እንዳለ የሚቀረኝ። ስለዚህ አሁን እያገባደድኩ ነው። ስለዚህ ማለት ነው እንግዲህ በአጠቃላይ ለዚህ እኩይ የኤርትራ የመጣውን የደሚት ላይ ደግሞ እንሂድ። ኢሳያስ አፈወርቂ አንተ ደሚትን 13 ዓመት ሙሉ በሬ እያረድክ በሬ እያረድክ በሬ እያረድክ ቀልቦ ምን እያለ ነው? ታሪክህን ስማ ኢሳያስ አፈወርቂ፣ ጉድህን ስማ። እግዚአብሔርን ይህንን ቪዲዮ ይነገራል፣ ትሰማዋለህ። ማንም ሰው የሚሰማው ነው። ኢሳያስ አፈወርቂ ያንን ወራዳ ደሚት ቀልቦ አመት በዓል ሲመጣ በጋርደህለት እንቁላል ዶሮ አብልተው ያ ወራዳ ደሚት ዛሬ ላይ ማለት ዛሬ ላይ ያ ደሚት ሰራዊት ከአየር ላይ ሊቀ ሰይጣን ወያኔ ከአየር ላይ ማለት ነው ይመለሱት ባል ሊቀ ሰይጣን ወያኔ ደሚትን ከአየር ላይ በመቅለብ የጠለፋ ዋስ አስጠርቶት ከህዝብና ከዘመድ አዝማድ ጋር ሳይገናኝ ወደ ሚሊሻ ማሰልጠኛ ተቋሙ ሰብስቦ በማወገር ማለት ነው። አሁን ኤርትራ መጣ በቃ ወደ ኤርትራ መመለስ አለብን፣ አጋዚያ መሆን አለብን የሚል ቀቢጸ ተስፋ ሶፍትዌራቸውን ለውጦ ምን እያሉ ነው? ደሚት ምን እያለ ነው? ጠቅላላ ኢሳያስ ምንም ችግር የለውም። የእኛማ እኮ ዋይ ዋይ ዋይ።
እኛማ እኮ ምናምን አስራ ምናምን ዓመት ኤርትራ በረሃ ውስጥ ገብተናል። እያንዳንዱን ጉድጓድ እናውቀዋለን። ኤርትራን በ2 ቀን በ3 ቀን እኛ ጉድጓዱን ስለምናውቅ፣ እኛ አስራ ምናምን ስለተቀመጥ፣ የኤርትራ እያንዳንዱን ጉድጓዳን ስለምናቅ፣ መስመሮቹን ስለምናቅ እኛም እንበቀዋለን። እንደ እስከዚህ ድረስ እያቅራራብህ ነው። ይሄ ደሚቴ ወራዳ ይሄ እንግዲህ አንተ ነህ መቼም የአየር ቦምብ መቃወሚያ ሁላ ለደሚት ሰጥተህ፣ አንተም ቀብድ ማስፈራሪያ ሊቀ ወያኔ ለማስፈራሪያ አድርገህ ይሄን ሁላ ማለት አሁን እያቅራራብህ ነው። የእያንዳንዱን የእንትን የኤርትራን ቀዳዳ እናውቃለን። በማንኛውም ሰዓት ላይ በየትኛውም ሰዓት ላይ መግባት እንችላለን። ትይኸውልህ የኤርትራ ቋንቋ accent የመናገሩ ማንኛውንም ተመሳስለን ማድረግ ያለብንን እንግዲህ ከኤርትራ ተቃዋሚ ጋርም እናደርጋለን በማለት ጉድጓዱንም እያንዳንዱን የኤርትራ ውስጥ የትኛውም ቤት ጋር መገባት፣ መውጣት፣ መሄድ እንዳለበት እኛ ስለምናቅ እኛንን ዋናውን ኃላፊነት ብሎ ይኸው ሶፍትዌሩ ተቀይሮ ወደ አንተ ጠላትነት ሆኗል። አንተ እኮ በሬ አርደህ በላ ኢሳያስ አፈወርቂ። አንተ እኮ rice አበላው። አንተ rice አበላው። ከአረቦቹ እያመጣ rice አበላው። ይሄንን ወራዳ ደሚት፣ ይሄንን ወራዳ ደሚት አንተ አበላው። በሬ እያረድክ አንተ rice እያበላ አበላው። መጨረሻ ላይ ተመለሰ። እነዚህ ማለት ኢሳያስ አፈወርቂ፣ ለነገሩ አንተም መረጃው ደርሷል። መረጃው በጥንቃቄ ደርሷል። አንተ ምን እያደረክ እንደሆነ እኛ በደንብ እናውቃለን። በርታ። ማንኛውም ሳለ በማንኛውም ሳለ ማለት እኔ የ3 ወር ስልጠና ከወሰድኩኝ፣ እግዚአብሔርን ወታደራዊ የ3 ወር ስልጠና ሳዋ ላይ ከወሰድኩኝ እኔ በዛ በኩል ማለት እኔ በዛ በኩል እመጣላለሁ። ሳዋ ላይ 3 ወር ስልጠና ብቻ ነው የሚያስፈልገኝ። 3 ወር እንግዲህ መቼም ኦኔን እያየ ነው። አሳደ በለው ያንን አመፀኛ ተገንጣይ ወንበዴ እዚህ ጋር ማለት በሳይበር አሳድጄ በረሃ እንደከተትኩት እንደውም ፊት ለፊት እየተኮስኩኝ ማለት እየተኮስኩኝ አሳድጄ ማለት የእነሱ ሞት ቁሜ ያለው፣ የእነሱ ሞት ቁሜ ያለው፣ የኔ ሞት አይደለ ይፈልጉ። እኔ እንደውም የእነሱ ሞት ያለው ኢሳያስ አፈወርቂ እኔ ያለው ይሄንን ነው የምልህ። Thank you so much። ይሄኛውን አጀንዳ በዚህ ጨርሰናል ማለት ነው። ሶስተኛ አጀንዳ ላይ እንግባ። እንግዲህ ብአዴኖች ሁላችሁ አትተርፉም። ዛሬ ብአዴኖች የምትተርፉ ሰዎችም ያላቸው አይመስለኝም። እንግዲህ ወጣ ቃለ ቃላት አልናገርም፣ መልቀቅ አለባቸው ብዬ ግን አንዳንድ ቦታ ላይ እነግራችኋለሁ። Evidence በ evidence ነው የምነግራችሁ። እየተደረገ ያለ ነገር በቂ ያልሆነ፣ በቃ አቅም ካጣ፣ የማስተዳደር አቅም ካጣ ለተሻለ ሰው ስጥ ብዬ ነው። ስለዚህ እዚህ ጋር ሁላችሁም ትመታላችሁ። ሁላችሁምንም እኔ ማናችሁንም እኔ እዚህ ጋር ህዝቤንና ሀገሬን ነው የማስቀድመው። ስለዚህ እዚህ ጋር ደግሞ ማለት አንተ ኦሮሞን ብትሆን፣ አንተ ደቡብን ብትሆን፣ አንተ ጋምቤላውን ብትሆን፣ አንተ አፋሩን ብትሆን፣ አንተ ሀደሬን ብትሆን፣ አንተ ሶማሌን ብትሆን ሊቀ ሰይጣን ወያኔ እያንዳንድን ይመጣና ቂጥህን ይወጋል። ዛሬ ጎንደር ላይ ይሄንን ሲያደርግ ዝም ብለህ የምትቀመጥ፣ ዝም ብለህ የምትቀመጥ ኦሮሞ፣ ትላንትና የከፍ ያለው እግር መቆረጥ፣ ትላንትና የእሬቻ ላይ ያውላ ህዝብ ማለቅ፣ ትላንትና ሲዳማው ዝም ብለህ የምትቀመጥ ከሆነ ሎቄ ላይ ያለቀውን አስታውስ። አንተ ጋምቤላ እያስታወስክ ነው። ያ ሁላ ህዝብ ሲያልቅ ጎንደር ላይ የሚሆነው ከዚህ ጋር ከመጣ ሁላችንም ቂጣችሁን ይወጋል። ሁላችሁንም ሊቀ ሰይጣን ወያኔ ከዚህ በኋላ ሁሌም በዚህ ጎንደር ላይ ዝም ብሎ የሚቀመጥ ኢትዮጵያዊ ካለ ለሁልህም ይመጣላል። ገባህ? አስቀድሜ ለመጀመሪያ ህዝብን ነው ማስጠነቀቀው። ከዛ በኋላ ወደ እንትን ወደ አዴፓ እመለሳለሁ። ሁልህንም። ስለዚህ ሊቀ ሰይጣን ወያኔ እኛ እኮ በቃ ቤተክርስቲያን ይጠበቃል። አስቀድመን ወንጀል ለመከላከል ቤተክርስቲያን አስጠበቅ። ከእንደገና ደግሞ እሺ የከብት እርባታዎቹን ምኖችን እሺ የትኛውን አስጠብቀን ተው እንዲህ። አሁን እኮ ሊቀ ሰይጣን ወያኔ ግራ ገባን እኮ። ስለዚህ እያንዳንዱ ኢትዮጵያዊ ጎንደር ላይ የተነሳውን ዝም የሚል ኦሮሞ ካለ የትላንትና እሬቻን፣ የትላንትና እሬቻን ታስታውሳል? የትላንትና እሬቻን ትላንትና ቡና እየለቀምክ እሱ ላኪ የሆነበት ሊቀ ሰይጣን ወያኔ ታስታውሳለህ? አንተ ቡናውን በእጅ ትለቅማለህ፣ እሱ ላኪ ያስመጣ እሱ ላኪ ይሆናል። እሱ ላኪ ይሆናል። ለአንተ በራስህ ቡና ላይ ዘበኛ ትሆናለህ። አስታወስክ ያን ዘመን በራስህ ቡና ላይ በራስህ ቡና ዘበኛ ሆነ። ያ ዘመን ይመጣል። ቂጥህን ይወጋል። ይሄ ቡድን ከመጣ ቂጥህን ይወጋል። ዝም ብለህ ተቀመጥ። አንተ ደቡብ አየሁ፣ ትናንትና ቡና እየለቀምክ፣ ትናንትና ያን ቆጮ ሁሉን ነገር እየሰራ ምን እሱ ላኪ ሆነ፣ እሱ ላኪ ሆነ። ትናንትና ሎቄ ላይ የተገደለውን ህዝብ ይኸው አየው። ይሄ ስለሆነ አንተንም ቂጥህን ይወጋል። ዝም ብለህ ምን ተቀመጥክ? አንተ የአዲስ አበባ ህዝብ ሆይ የ97ቱን አስታውስ። አሁን ዝም ብለህ ቀጠም ያ ይመጣል። ስለዚህ ሁላችሁም ስለዚህ ወደ አዴፓ እንሂድ። ሁላችሁም ህዝብ፣ ማንኛውም ህዝብ ሊቀ ሰይጣን ወያኔ ከመጣ ሁላችሁንም ይወጋል፣ ሁላችሁንም ይበቀላል። ይሄ እርግጠኛ ሆኜ እነግራቸዋለሁ። ስለዚህ አሁን ሊቀ ሰይጣን ወያኔ ባለ በሌለ ግፊት አድርገን ወይውልህ ለማይቀረው ጦርነት እንዘጋጅ። ለማይቀረው ጦርነት እርስ በራስ መባላቱን እንተው። የማይቀረው ጦርነት ነው። አሁን እከሌ እከሌ እየተባባል የምንኖርበት ሰዓት አይደለም። እጅ ለእጅ ተያይዘን ትናንትና እነ ከፍ ያለውን እግር የቆረጠ ነው። አንተ ኦሮሞ ወይ ትናንትና የነ እግር የቆረጠ ነው። ትናንትና ቡናውን እየለቀምክ እሱ ላኪ ሆኖ አንተ ዘበኛ ሆነ ብር በዘበኝነት በራስህ ቡና ላይ ዘበኛ አደረገ። አስታውስ፣ አስታውስ። ስለዚህ ዛሬ የጎንደሩ ላይ ዝም የምትል ኦሮሞ ና ናና ቂጤን ውጋኝ፣ ና አንተው ትሻለኛለህ፣ ባርነት ጌጤ ነው ሊቄሳ ወያኔ ሆይ አንተው ትሻለኛለህ እንደማለት ነው። አንተው ትሻለኛለህ፣ ባርነት ጌጤ ነው እንደማለት ነው። አንተ ኦሮሞ ሆይ አስታወስክ? አንተ ኦሮሞ ይህን እየነገርኩ ነው። በተለይ የእናንተ የባሰ ስለሆነ ከዚህ በኋላ ይሄን ነው የምነግርህ። በመቀጠል አንተ ደቡብ ወይ፣ አንተ ወላይታ ወይ እየሰማኝ፣ አንተ ጉራጌ ወይ እየሰማኝ፣ ስንቱ ደሙን እየሰማና ያ ጊዜ ይመለሳል። 27 ዓመት ባርነት ጌጣችን ነው ብለን ከእንደገና እንቀበል። ይሄ ሰይጣን አሪዮስ እርኩስ እየመጣብን ነው። ስለዚህ ሁላችንም በዘር መከፋፈሉን እንተው። በቃ አሁን ዘር ቀለም እየተባባልን እንተው። የመጣውን ጠላት አንድ ለማይቀር ጦርነት አንደኛ ሁላችንም ክህተት ጦር ለማይቀረው ጦርነት ተዘጋጅተን ኢትዮጵያ በአንድነት ወደ ይኸውልህ ወደ ሰሜን መሄድ ለመዘጋጀት አለብን። ይሄንን ነው በባርነት ላለመገዛት የማይቀር ጦርነት እየመጣ ነው። ይሄንን ነው የምነግራችሁ። የመጨረሻ ደውል ነው እየደወልኩላችሁ። ስለዚህ ይሄንን ነው የምላችሁ። አንተ ጋምቤላ ሁላችሁ ገባችሁ። አንተ ቤኒሻንጉልም እያለ አንተ አፋሩም እያየ ይሄንን ነው የምልህ። ያልተወጋ በዚህ ቂጡ ያልተወጋ ያልተገደለ ስቃይ መከራ ያላየ የለም። ሶማሌ ላይ ያየው እስር ቤት እኮ ማዕከላዊ እኮ አፋር ላይ አለ፣ ጋምቤላ ላይ አለ፣ ቤኒሻንጉል ላይ አለ። ያ ማዕከላዊ ማሰቃያ እያንዳንዱ የኢትዮጵያ ማዕከል ላይ አለ። አልታየም፣ አላሳዩም እንጂ ለምን ሌሎችን ጎርፉ ይዟቸው ይሄዳል፣ ይፈራሉ። አሁንም ከለውጥ ኃይሉ ጋር የተደመሩ ናቸው። ቤኒሻንጉል ላይ አለ ይሄ ማዕከላዊ። ለምን ነው ቤኒሻንጉል ማሳየው? ይዞት ይሄዳል ጎርፉ፣ ተጠያቂ ይሆናል። ለዛ ነው የሚደብቁት። ቀኑ ሲመጣ ታያላችሁ። እግዚአብሔርን ቶሎሳ ምናል ነገ ይኸውልህ፣ ሌላ ጊዜ ሶማሌ ክልል ላይ የወጣው ማዕከላዊ ኮሚቴ እያንዳንዱ ክልል ላይ አለ። አሁን ከለውጡ ኃይል ጋር ስለተደምረው እየሄዱ ስለሆነ እነ ጎርፉ ይዟቸው እንዳይሄድ ነው የማያሳዩት። ሁሉም አለ። እንደውም እንዳታጠፉ ማስጠንቀቂያ ነው የምሰጣችሁ። ይሄን ነው የምላችሁ። Okay፣ ይሄንን ካልኳችሁ ወደ አዴፓ እንሂድ እስኪ፣ ወደ አዴፓ እንሂድ። ይሄ እንግዲህ በአጠቃላይ መጀመሪያ ወደ ፌዴራል መንግስት እንሂድ። ይሄን ካልካችሁ ለህዝብ ካስገነዘብኩኝ ወደ መጀመሪያ ወደ ዶክተር አብይ፣ team ለማ፣ team ገዱ፣ team እንትን እንዳለ ሞፍሪያት ይኸውልህ፣ team ለማ ማለት ገዱን ያጠቃልላል፣ ሞፍሪያትን ያጠቃልላል፣ እንዳለ እንትን ኦዲፒን ያጠቃልላል። Team ለማ ማለት ነው ደቡብን፣ ኦዴፓን፣ አዴፓን ሶስቱን team ለማ ማለት ሶስቱ ናቸው። Okay፣ ይሄ ስለሆነ ቀጠል እንገራችሁ። በምዕራብና በሰሜን ጎንደር የሊቀ ወያኔ እኩይ የሴራ ቅርሻት ለአንዴና ለመጨረሻ ጊዜ ለማጽዳት አርፎ እንዲቀመጥ ለማድረግ የለውጥ አስተዳደር የዶክተር አብይ መንግስት የመከላከያ ኃይሉንና የአማራ ክልል የአማራ ክልል የጸጥታ ኃይልን ተጠቅሞ ይህንን እርኩሰት አጀንዳ መዝጋት ለምን አቃተው? መጀመሪያ የፌዴራል መንግስት ላይ አንድ ላይ ጠቅላላ አድርገን እንበል። ቲም ይኸውላችሁ፣ okay፣ አንድ አጀንዳውንም አንድ ላይ ላንብብላችሁ፣ okay፣ አንድ ላይ ወጥ ላድርግላችሁ። እዚህ ጋር አዴፓን የምናስገባ፣ አስቸኳይ ጊዜ አዋጅን የምናስገባ፣ okay፣ እዚህ ጋር ስላለ ማለት የአዴፓ ማዕከላዊ ኮሚቴ የክልሉ ጸጥታ ኃይል በሰሜን ጎንደር ለአንድ ሳምንት አስቸኳይ ጊዜ አዋጅ አውጆ የሊቄሳ ወያኔ ተልዕኮ ተቀባይ ራሱን የቅማንት ኮሚቴ ተወካይ አድርጎ በመሰየም የሊቄሳ ወያኔ አፍራሽ ተልዕኮ አንግቦ የሽብር ጥቃት እየፈጸመ ያለውን ጭፍራ ወያኔ በአስቸኳይ አድኖ ለፍርድ ለማቅረብ የማያዳግም ፈጣን መጠነ ሰፊ የሆነ እርምጃ መውሰድ አማራጭ የሌለው ፍጥነት ጠያቂ ጉዳይ መሆኑ የዶክተር አብይ አስተዳደር የገዱ አንዳርጋቸውና በአጠቃላይ ቲም ለማ ሀገር ህዝብ እየተቃጠለ በሀገርና ህዝብ ላይ እሳት እየነደደ እያሳዩ ያሉት ዳታኛነት መቆም ያለበትና ህልውናቸውን የሚፈታተን መሆኑ ይላል። አጀንዳው አንድ ላይ ጠቅልል አድርገናል። Okay፣ መጀመሪያ ፌዴራል መንግስት ላይ እንግዲህ በምዕራብ ሰሜን ጎንደር የሊቄሳ ወያኔ እኩይ የሴራ ቅርሻት ለአንድና ለመጨረሻ ጊዜ ለእንትን ለማጽዳትና አርፎ እንዲቀመጥ ለማድረግ መወሰድ ያለበት የለውጥ ኃይሉ መከላከያው 24ኛ ክፍለ ጦር ተነስቷል። በነገራችን ላይ አረጋግጫለሁ። 24ኛ ክፍለ ጦር ተነስተዋል። 24ኛ ክፍለ ጦር እንኳን ደስ አላችሁ። ይኸውላችሁ ለተከታታይ ለአንድ ወር ነው የጨው ነው 24ኛ ክፍለ ጦር እንዲነሳ። 24ኛ ክፍለ ጦር ተነስቶ 34ኛ ክፍለ ጦር መሆኑን አረጋግጠናል። ስለዚህ አሁንም ቢሆን የ24ኛ ክፍለ ጦር ቢነሳም፣ ከጎንደር ላይ ቢነሳም እንግዲህ ለበጣም ለተከታታይ 10 15 ጊዜ ጮናል። ይሄ okay የፈለገ ቢሆን የ24ኛ ክፍለ ጦር አዛዦች ለፍርድ መቅረብ አለባቸው። የጎንደር ህዝብ እልቂት ይሄ መሆን አለበት። Okay፣ ዶክተር አብይ ይላል እና የለውጥ ኃይል ለነገር የለውጥ ኃይሉ ሀገር እያስተዳደርኩ ነው፣ ሀገር እያስተዳደርኩ ነው፣ ሀገር እያስተዳደር ነው ያላቸዋል። ልክ ነው፣ እያስተዳደራቸው። ሀገር ስታስተዳድሩ ዶክተር አብይ በፍቅር ነው የምንነግርህ። ሀገር እያስተዳደርክ ነው። ሀገር ስታስተዳድር ዶክተር አብይ እዚህ ጋር እሳት ሲቀጣጠል እሳቱን ለማጥፋት አምቡላንስ መላክ አይደለም ዶክተር አብይ፣ እርምጃ ያስፈልጋል። አገር የምትመራው በፍቅርና በይቅርታ ይመራም ሀገር። ዶክተር አብይ አገር የሚመራው በፍቅር ማለት ነው። በፍቅር በይቅርታ አገር አይመራም። ይቅርታ መኖር አለበት፣ ፍቅር መኖር አለበት፣ እርምጃ መካተት አለበት ነው የምንለው። አየህ፣ የኛ ጥያቄ ነው። አገር በፍቅር በይቅርታ ብቻ ሊሆን አይችልም። መሀል ላይ መቆም አለበት። Balance የሚያደርግ ምን balance የሚያደርግ እርምጃ አለ። እርምጃ ይሄ አሸባሪ የሰው ሰላም የሚነሳ፣ የሰው ሰላም የሚነሳ፣ የሰው ደስታን የማይፈልግ፣ የህዝብ ደም እያፈሰ መኖር የለመደ ያ አውሬው ሊቄስታ ወያኔ ያ ማለት ያ የደደቢት ውላጅ ያ ውላጅ ይሄ እርምጃ ላይ ወሰደበት። ሁለተኛ ያ የጭንገረድ የስም የቅማንት ኮሚቴ ነኝ ይላል። የጭንገረድ ብያዋለሁ። ያን የጭንገረድ ያ ታሪካዊ ጠላት ነው። ሰው እንዴት እንደው አንተ እንዴት እንደው ቅማንት ማለት አማራ ማለት አገው ማለት አማራ እኮ ሁሉም አማራ ነው። ሁለት አማራ አለ፣ ሁለት አማራ አለ ወይ? ስንት አማራ ነው ያለው? ያ የጭንገረድ ብየዋለሁ። ታሪካዊ የጭንገረዶች ናቸው። እናንተ የጭንገረድ ብያለሁ። ምን አይነት የተረገምክ ነህ? እንዴት ህፃን ልጅ ለምን ታቃጥላለህ? ምን ማለት ነው? ምን ማለት ነው? እናንተ የጭንገረዶች እናንተ ታሪክ እናንተን ታሪክ ይረሳል። በታሪክ ትረሳለህ። ህፃን ልጅ በተቀመጠችበት ቤት የምታቃጥል እርኩስ እናንተ እነዚህ ጭንገረድ ላይ በአጠቃላይ ማለት ነው የዶክተር አብይ ይህንን ለማጽዳት አርፎ እንዲቀመጡ ለማድረግ የለውጥ አስተዳደሩ የዶክተር አብይ መንግስት የመከላከያ ኃይሉንና የአማራ ክልል የጸጥታ ኃይልን ተጠቅሞ ይህንን እርኩሰት አጀንዳ፣ ይሄንን እርኩሰት አጀንዳ ለአንዴና ለመጨረሻ ጊዜ መዝጋት አለበት። ዶክተር አብይ የመዘጋው፣ ይህንን አጀንዳ የመዘጋው ፍቅር ይቅርታን ብቻ አይደለም። እዚህ ጋር ለአንድና ለመጨረሻ ጊዜ ይሄን መዘጋት የሚል ያለበት ይሄንን የጭንገረድ የጭንገረድ ብየዋለሁ። ህዝብ ሲያቃጥል የጭንገረድ ብየዋለሁ። ህዝብ በተኛበት ቤት የሚለኩስ፣ ጎጆ ላይ እሳት እየለኮሰ ምን እያለ ህዝብ በተኛበት የሚለኩስ ይሄ የጭንገረድ ታሪካዊ የህዝብ ጠላት ሴጣን አውሬ። ይሄ እውነቴን ነው የምልህ። ይሄ እነዚህ ቅማንቶች አይደሉም። እኔ በአጠቃላይ ይሄ ቅማንት ህዝብ፣ የቅማንት ህዝብ ይሄ በአጠቃላይ በሴራ እንዴ ኦሮሞ ነው። እሱም እኮ አለ እኮ ሴጣን ወንድሜ፣ እየሰማኝ ነው። የትም ቦታ እኮ አንድ ሴጣን አለ እኮ። አንድ ሴጣን እኮ የትም ቦታ አለ። ጉራጌ ውስጥም አለ፣ አማራ ውስጥም አለ፣ የትኛው ቦታ ውስጥ ሴጣን እኮ አለ። ግን ይሄ ጭንገረድ እንዴት ይሄ ጭንገረድ ነው ይሄ ሁርኩሶች። ስለዚህ ለአንድና ለመጨረሻ ጊዜ ዶክተር አብይ መውሰድ አለበት እርምጃ የሚባለው መካተት አለበት። በዚህ ጋር ፍቅር ይዛሃል፣ በዚህ ጋር ይቅርታን ይዛሃል። መሀል ላይ የሚዳኘው ፍቅርና ይቅርታን የሚዳኘው እርምጃ ነው። ገባ? Action ያስፈልጋል። ያለ action አገር በፍቅርና በይቅርታ አይገዛም። ይሄንን ነው ብለው። Okay፣ የአዴፓ ማዕከላዊ ኮሚቴ ላይ እንሂድ። የአዴፓ ማዕከላዊ ኮሚቴ እናንተ ምን እየሰራችሁ ነው? እንቅልፍ ነው እንደለጠልከው የአማራ ህዝብ ላይ ምንድን ነው የምሰራው? ካልሰራህለት ህዝብ ወክያለሁ የምትል፣ ኧረ ገዱ እንዳርጋቸው ምን እየሰራ ነው? ፍራሽ ነው እንዴ የደራረብከው? ገዱ እንዳርጋቸው ትራስ ነው እንዴ የደራረብከው? ትራስ ነው ወይ የደራረብከው? ደብረ ጽዮንን ይኸው እስቲ አንተም ደብረ ጽዮንም አንድ አይነት ስልጣን ያለው፣ አንድ አይነት ስልጣን አላችሁ። ያኛው እንደውም ያኛው ወራደ ደብረ ጽዮን እንደውም የአንድ ክፍለ ሀገር አስተዳደር ነው እሱ። አንተ እንደውም ያንተ እንግዲህ ገዱ እንዳርጋቸው አንተ የአማራ ክልል ፕሬዝዳንት ነህ። አንተ ፕሬዝዳንት ነህ። ያ ግን ያ ወራዳ ግን የአንድ ክፍለ ሀገር አስተዳደር ነው። ወራዳ፣ ይሄ ወራዳ ደብረ ጽዮን ያ ወራዳ እሱ የአንድ ክፍለ ሀገር አስተዳደር ነው። አስተዳደር በለው ይሄ ወራዳ። አንተ ግን የአማራ ክልል ፕሬዝዳንት ነህ። ልዩነት አላችሁ። እሱ የሚያደርገውን የአንድ ክፍለ ሀገር አስተዳደር ሆኖ ያ ወራዳ የአንድ ክፍለ ሀገር አስተዳደር ነው የፌዴራል መንግስትን ለመቃወም የክልልና የወሰን ጉዳይ በትግራይ ክልል ላይ ተፈጻሚነት መሆን የለበትም ብሎ የትግራይ ምክር ቤትን የሰበሰበና በአንድ ድምፅ አጽድቀናል፣ የፌዴራል መንግስት እወቁልን፣ እኛ ሉዓላዊ አገር ነን ብሎ የፈኮረ ያቅራራ ነው። እሺ አንተስ ገዱ አንዳርጋቸው ምን እየሰራ ነው? ገዱ ምን እየሰራ ነው? ይሄ የአንድ ክፍለ ሀገር አስተዳደር የሆነው ይሄ ወራዳ እንኳን ይሄን እየሰራ ነው። አንተ ምን እየሰራ ነው? ምን እየሰራ ነው? ምን እየሰራ ነው? I didn't get it. Why are you working for people? Are you standing for people? Can anyone can explain to me what is doing it? What? I don't know. I didn't get it. ምን እየሰራ ነው ያለው? ምን እየሰራ ነው? ገዱ አንዳርጋቸው ምን እየሰራ ነው? እንዴ እንቅልፍ ነው? በቃ መምራት አልቻልክም። መምራት አልቻልክም ማለት እኛ እንወድሃለን፣ እናከብረሃለን። ገዱ አንዳርጋቸው እንወድሃለን፣ እናከብረሃለን፣ እንደ አባትም እናያለን። የትላንትና ውለታን አልረሳውም። የትላንትና ውለታን፣ ያንተ የትላንትና ውለታ በአልበም ላይ ቁጭ እናደርጋለን። ያንተ የትላንትና ውለታ አልበም ላይ ቁጭ እናደርግላለን። ስለዚህ ስልጣኑን ለሚመጥነው ቆራጥ ለሆነው መልስ መመለስ የሚችል ለሱ አስረክቡ። ይሄን ነው ምሉ። ታዲያ ምን እናድርግ? ታዲያ ምን እናድርግ? አንተ እያለህ እዚህ ጋር አንተ እነሱ እኮ አንድ ነገር በተናገሩ ቁጥር መግለጫ ጋጋታ። ይኸው እስኪ ያንን የአንድ ክፍለ ሀገር አስተዳደር ያወራዳ ደብረጽዮን ይኸው አንድ ነገር በተነፈሰ ኮሽ ባለ ቁጥር መግለጫ፣ ስብሰባ፣ እኛ ነን፣ እኛ ሉዓላዊ ነን፣ ያዙ ይልቀቁኝ፣ መሳሪያ ማሳየት፣ show off ማሳየት፣ ዋይ ዋይ ያዙ ልቀቁኝ፣ ዋይ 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 የሚል ይሄ ቡድን ተመልሶ፣ ይሄ ቡድን፣ ይሄ ወራዳ ቡድን ተመልሶ ጎንደርን ሲያምስ፣ ጎንደርን እያመሰ መሳሪያ እያስታጠቀ ቅማንትን እናንተ ትግሬ ናችሁ እስከ ማለት እራሱ ቅማንትን ይገላል፣ እራሱም ቅማንትን ያስታጥቃል። አማራ ገደላችሁ ይላቸዋል። ከኋላ ቅማንትን ይገላል። ተመልሶ ቅማንት አንተ ትግሬ ነህ ይላል። እኔ ከሌለው አንተ ትጠፋለህ፣ እኔ ከሌለው አንተ ቅማንት ሆይ ትጠፋለህ ይለዋል። አስቡት፣ ቅማንትን ይገላል፣ መሳሪያ ያስታጥቋል። ተመልሶ ደግሞ አንተ ቅማንት ሆይ እየገደለ ነው አማራ ይለዋል። ይሄን ሁላ ሲያደርግ ምን እየሰራ ነው? አንተ ገዱ አንዳርጋቸው ምን እየሰራ ነው? ምን እየሰራ ነው? በቃ የትላንትና ውለታ እናስቀምጠዋለን። ታዲያ ምን እናርግ? የትላንትና ውለታ በክብር እናስቀምጣለን። በክብር ላስቀምጥልህ፣ አልበም ላይ እናስቀምጥልህ። እኔ አልበም ላይ አስቀምጥልሃለሁ። ስለዚህ አልበም ላይ አስቀምጥልሃለሁ። በቃ ለተሻለ ሰው ስጥ። በቃ እዚህ ጋር ወጥተህ መልስ መመለስ፣ ወጥተህ እዚህ ጋር ማለት ነው፣ ወጥተህ እዚህ ጋር መልስ መመለስና የአማራ ሕዝብ ህልውና የማጠብቅ ከሆነ ታዲያ እሺ በቃ አልቻልክም ማለት ነው። ለሚጠብቅ፣ የአማራ ህልውናን የሚጠብቅ፣ የአማራ ህዝብ የመኖር ዋስትናውን የሚጠብቅ፣ የነገውን ህልውናን የሚጠብቅ ለሱ መስጠት ነው። ይሄንን ነው የምለው። ሌሎቻችሁ ዶክተር አምባቸው ምን እየሰራ ነው? ምን እየሰራ ነው? እኔ እሱም ብቻ አይደለም። ምን እየሰራ ነው ዶክተር አምባቸው? ምንድን ነው የምትሰራው? ምን እያረክ ነው ያለው? ዶክተር አምባቸው ምን ነው የምትሰራው? አንዳንዴ እኮ መናገርና መሆን ተለያየ። ዶክተር አምባቸው፣ እኔ አሁንም አንተንም በአግባቡ እነግርሃለሁ። ዶክተር አምባቸው፣ እኛ እኮ ማለት አንተን እናከብርሃለን። እንዴት እንደምንወድህ ታውቃለህ። እንወድሃለን፣ እናከብርሃለን በፍቅር ለብዙ ጊዜ ማለት ከአንተ በስገባ እኛ እኮ አንተን እየሰማኝ ነው እ የገዱ አንዳርጋቸው ቦታ እንድትይዝ እኮ እኛ ብዙ ነገር ከፍለናል። ዋቴ ተበላን እንጂ፣ ዋቴ ተበላን እንጂ፣ የብአዴን ማዕከላዊ ኮሚቴ ውስጥ ዋቴ ተበላን እንጂ እኛ ራሳችን ዋቴ ተበላን። አንተ እዛ ቦታ ላይ እንድመጣ በጣም ብዙ መስዋዕት ከፍለናል። ገዱ አንዳርጋቸው ከተኛ፣ እንቅልፍ ከተኛ አንተ ምን ትሰራለህ? ምክንያቱም አንተ ጋር አሜሪካ ላይ የተናገርከው ንግግርና አሁን እየተሆነ ያለው ነገር አልመጣጠን አለ። ምንድን ነው? እዚህ ጋር መናገር ይላል በግራ እጅ፣ በቀኝ እጅ ደግሞ ሆኖ መሆን ይላል። መናገርና መሆን እንደዚህ የሆነ ይኸውልህ፣ አየህ፣ ያንተ አሜሪካ ላይ የተናገርከው ነገር ሰማይ ላይ በንፋስ ላይ ብቻ ውል ውል ውላል። እዚህ ጋር ደግሞ መናገርና መሆን ይለያያል የሚለው መሬት ላይ አልረገጠም። አየህ፣ መሬት አልያዘም። መናገርና መሆን ይለያያል ዶክተር አምባቸው። ስለዚህ ማለት ነው ጀግና ነህ፣ የምትናገረው ነገር በተግባር መሬት ላይ አውርደው ተግብረው ነው የምንልህ። ይሄንን ነው እየላሉ። ስለዚህ መናገር ግራ ሲሆን አየር ይሄ በግራ እጄ ነው፣ ይሄ አየር ላይ ሆነ ማለት ነው። ዶክተር አምባቸው አሜሪካ ላይ የተናገርከው ቆራጥነት መሆን ግን ቀኝ ነው፣ መወሰን ነው። ይተኩሳል። ይሄ ተኩሶ መልሞም ጠላትን ያደማል። አንስቶ ሽመልም አንገቱን ይላል። አስፈላጊ ከሆነም ያንቃል። ይሄ መሆን ነው። ገባ? ይሄንን እጅ ያሳየን ነው። ባለፈው በዚህ ተናግራል። ይሄ ግራ ነው አሜሪካ። ይሄንን ሆነ ያሳየን ነው ዶክተር አምባቸው። ህዝብ እየሞተ፣ ህዝብ ቤት ላዩ ላይ እየተቃጠለ እየተቃጠለ ምንድን ነው እሱ? የምን እንቅልፍ ነው የሚሞተው? እየሞተ ያለው የአማራ ህዝብ አይደል እንዴ? እየሞተ ያለው አማራው የእሱ ደም የአንተ ደም አይደል? እየሞተ ያለው እኮ የኔ ወገን እኮ ነው የሚሞተው፣ የኔ ወገን ነው እየሞተ ያለው፣ የኔ ደም እኮ ነው። ስለዚህ ሆነ አሳየና። ባለፈው የተናገርኩት መናገርና መሆን፣ እዚህ ጋር መናገርና መሆን level ይምጣ፣ እንዲህ ይሁን። ይሄንን ነው እኛ እኮ የምንናገረው እዚህ ጋር እውነት እውነት። እሺ፣ ደንበላሽ እንግዲህ ደንበላሽ ደመቀ መኮንን፣ አንተስ ኧረ እባክህ፣ ኧረ ዝምታ ይብቃ። At least እንኳን አንተ ደግሞ ማለት የአማራ ክልል የጸጥታ ኃይልን ደንበላሽ ደመቀ መኮንን፣ እኛ ያንተ ስምን አልለውጥም። እኛ ይህን ሰሞን ይኸውልህ አደጋ ተነስተዋል ብለን አንተ ላይ አልለውጥም፣ ይህን ስም አልለውጥም። አንተ የእኛ ታሪካዊ ሰው ነህ፣ ታሪክ ሰርተሃል። እኔ አንተ ከስልጣን ላይ ውረድ የሚል እምነቱም የለኝም፣ መቀጠል ስላለብህ ደመላሽ ደመቀ መኮንን በምክርና ማድረግ ያለብህ ከአንተ የምፈልገውን ነገር ነው እንጂ አንተን የመውቀስ አቅም የለኝም። አንተን የመውቀስ አቅም የለኝም ደመቀ መኮንን። በዛ ላይ ቃል ኪዳን አለኝ። የራሴን ቃል ኪዳን የገባሁት አንተ ላይ አላፈርስም። ደመቀ መኮንን መቼም ቢሆን ቃሌን አላጥፍም፣ ቃሌን አላጥፍም። ደንበላሽ ደመቀ መኮንን ቃሌን አንተ ላይ አላጥፍም። አንተን የመውቀስም ያለኝም ግን ይሄን ነገር አድርግልን። አንተን የምጠይቀው ደግሞ ይሄን ነው። ምንድን ነው የምታደርግልን? ለአንድ ሳምንት አስቸኳይ ጊዜ አዋጅ ክልሎች አስቸኳይ ጊዜ አዋጅ ማወጅ ይችላሉ ይላል። ምን ላይ? ህገ መንግስቱ ላይ፣ ህገ መንግስቱ ላይ አለልህ። ህገ መንግስቱን ከፈለጋችሁ ቁጥሩን አውጥቼ እነግራችኋለሁ። እንደው እዚህ ሞባይል ላይ download ህገ መንግስቱ እዚህ ላይ እዚህኛው ላይ ነው ያደረገው እንጂ እዚህ ላይ ባረክ ወዲያውኑ አውጥቼ ጣጥጣ አድርጌ እነግርሃለሁ። ክልሎች አሁን አስቸኳይ ጊዜ አዋጅ ማወጅ ይችላሉ፣ አስቸጋሪ አስቸጋሪ። ስለዚህ ክልሎች በህገ መንግስቱ መሰረት ጎንደር አካባቢ፣ አዘዞ አካባቢ ያለውን ቀበሌዎች ላይ አስቸኳይ ጊዜ ለአንድ ሳምንት ወስን ታስመሰስን ደመቀ መኮንን። ምክንያቱም አንተ የአዴፓ ሊቀመንበር ነህ። አንተ ማለት በአጠቃላይ ይኸውልህ የአማራ ክልል ላይ ዋናው ሞተር ነህ። ዋናው አንተ ማለት በአጠቃላይ mastermind ኣቸው ነህ። በቃ ሁሉንም ነገር የሁሉም። ስለዚህ አንተ የአማራ ክልል ጸጥታ ኃይልንና የአማራ እንትን የአዴፓ ማዕከላዊ ኮሚቴን በመሰብሰብ የአንድ ሳምንት አስቸኳይ ጊዜ አዋጅ ታውጆ የህዝብ ሰላምና የህዝብ ዋስትና ተጠብቆ ያንን ነውረኛ ፍርደኛ፣ ያንን ነውረኛ፣ ያንን የጭንገረድ ለፍርድ አሳደ ማቅረብ። የቅማንት ኮሚቴ ለራሱ የቅማንት ኮሚቴ ነኝ ብሎ ራሱን ሰይሞ ራሱ ይሄ አሸባሪ አይሲስ፣ ይሄ አይሲስ ብያለሁ፣ ይሄ የጭንገረድ ብያለሁ። ራሱ የቅማንት ኮሚቴ ራሱን የቅማንት ኮሚቴ ተወካይ አድርጎ ራሱን የሰየመው ይህንን አሳደ ለፍርድ መቅረብ የምችለው አስቸኳይ ጊዜ አዋጅን በመወሰን ነው። ገባ? ስለዚህ አንተ ይሄ ነገር አድርግልን። ይሄንን ብሎ thank you so much። ወደ እንግዲህ team ለማ ልሂድ። መጨረሻ ላይ team ለማ ለእናንተ ማለት team ለማ ምን እያደረጋችሁ ነው? Team ለማ ማለት አጠቃላይ ማለት ነው። አዴፓ ኦዴፓ ድህደን፣ አዴፓ ኦዴፓ ድህደን ቂጣችሁን ይወጋል። የእናንተ ቂጥ ላይ ይመለሳል። ሊቀ ሰይጣን ወያኔ እዚህ ላይ እርምጃ የማትወስዱ፣ የመለሳለስ እርምጃ ለመውሰድ የምታረግ ከሆነ team ለማ ይነግራቸዋል። Team ለማ ማለት ኦዴፓ አዴፓ ድህደን ማለት ነው። አንድ ላይ ይሄ ማለት ሚሊዮንና ሙፍሪያት፣ ደመቀ መኮንን፣ አንዳርጋቸው ጽጌ፣ ዶክተር አብይና ለማ መገርሳ እነዚህ አንድ ላይ ስድስቶቹ አንድ ላይ ሲጠሩ team ለማ ይባላል። ቂጣችሁን ሁላችሁንም ይወጋል። ሊቀ ሰይጣን ወያኔ ከተማ ከመጣ አሁን ቸልተኝነት የመለሳለስ እርምጃ ለመውሰድ ከእንደገና በፍቅርና ይቅርታ ብቻ የመሄዱ ጉዳይ ዋጋ ያስከፍላችሁና እኛ የኢትዮጵያውያኖችንም ዋጋ ያስከፍለናል። ዋጋ ያስከፍለናል። የሚያስከፍለው ዋጋ አደገኛ በጣም በቃ ምን ብዬ ልንገራችሁ። ታሪካዊ ስህተት እንዳትሳሳቱ። የእናንተ መለሳለስ አገሪቷን አደጋ ላይ ይጥላል። የእናንተ መለሳለስ፣ የእናንተ እርምጃ ለመውሰድ፣ የእናንተ እንደዚህ አይነት ሲቀጣጠል እርምጃ ለመውሰድ አገሪቷን አደጋ ላይ ይጥላል። ስለዚህ አገሪቷ አደጋ ላይ ወድቃ እኛም መጨረሻ ላይ እኛም መጨረሻችን እናውቀዋለን። እኛ በጣም ብዙ መረጃዎችን ያዝነን። እኛ እኮ የሰማኝ ለአይጧ ሲባል ለኢትዮጵያ ሲባል አይጧ ትለፍ፣ ይሄ አይጧ ትለፍ፣ አይጧ ትለፍ የምንሎች በጣም ከለውጡ ጋር የተደመረ በሀቀኝነት እየሰራ ያለው መረጃ ካለበት እንቀዳለን።
ወደ ቅርጫትነት ይሄ ለኢትዮጵያ ሲባል አይጦትልም። መቅደድ ማለት ግን save ማድረጋችንን አናደርግም ማለት አይደለም። Save እናደርጋለን፣ save እናደርጋለን። ግን ከለውጥ ኃይሉ ጋር እስከተደመርክ ድረስ ለውጡ የኔም ያንተም የሁላችንም ነው ለውጡ። ይሄ ለውጥ እንዳይቀለበስና ከሀዲዱ ላይ እንዳይተንገራግጮ መስመሩ እንዳይስት ግን ዋጋ ታስከፍሉናላችሁ። ሊቀ ሰይጣን ቂጣችሁን ይወጋል ሁላችንም። እግዚአብሔርን ከይኸውልህ ከመጣ እያንዳንድህን እያረደ እንደ ቋንጣ እየወጣ ይኸውልህ እየቀረጣጠፈ ነው ሁላችሁንም አለ ሲሆን ውሃ ውስጥ አብልቷችሁ ይሰቅላችሁና ታሪካዊ ስራ እናንተን እንግዲህ የድርቆሽ ስጋ አድርጓችሁ እናንተን ለታሪክ ያስቀምጣችኋል ሙዚየም ውስጥ። ሊቀ ሰይጣን ወያኔ የ100 ዓመት እቅድ እኮ ነው ያለው። እንወሻሽኝ እንዴ እናንተ ሰዎች፣ እናንተ ትረሳላችሁ እንዴ? የ100 ዓመት እቅዱን እኮ ነው የወሰዳችሁበት። የ100 ዓመት እቅዱን በተቀናጀ ብአዴንና ኦዴፓና አዴፓ ሆነው ደኢህዴንን በመሸብለል የ100 ዓመት እቅዱ ወስደ እነሱ አሁን ቂጥን ላይ ወጋድ ነው። አስቡ እንጂ የ100 ዓመት እቅዳችሁ እቅዱን እኮ ነው የወሰዳችሁበት። የሊቀ ሰይጣን ወያኔ የ100 ዓመት እቅድ ወስዳችሁበት እናንተ መቶ የሚለቀጹ። ስለዚህ team ለማ ያለምንም ይኸውልህ ይሄ ዳተኝነት ትቶ ቆራጥ የሆነ ነገር መውሰድ። ይሄ ቡድን ማለት የ100 ዓመት እቅድ ወስደ ከመጣብህ ሁላችሁንም ሰውን የኢትዮጵያ ሕዝብ ይኸውልህ፣ የኢትዮጵያ ሕዝብ ይኸውልህ የግፍ ዝናብ ነው የሚያስፈጽምብን። 27 ዓመት የግፍ ዝናብ በየበለጠ ያስፈጽምብናል። ስለዚህ ሁላችንም ዋጋ እንዳታስከፍሉ ይህንን ነው ብላችሁ። ስለዚህ አሁን ዳተኝነት የመቀለ ይኸውልህ እዚህ ጋር እርምጃ ሊወሰድ ይገባል። መናገርና መሆን ይለያያል። ይሄን ነው የምላችሁ። 1 ሰዓት ከ10 ነች። አሁን እንግዲህ 20 ደቂቃ አደራ በራ ላይ እንሄዳለን ማለት ነው። እንግዲህ አደራ በራ እዚህ ጋር መረጃ ላዘጋጅልህ። እኔ አሁን አንድ top መረጃ አይደለ፣ ቀዝቃዛ መረጃ ነው ማውጣልህ። ይችኛው ቀዝቃዛ መረጃ ትባላለች። አደራ በራ ቀዝቃዛዋ መረጃ ትባላለች። አንተ እንግዲህ mastermind ኣቸው ነህ። ጌታቸው ሰፋ እናንተ ማለት መንታ ማለት ናችሁ እኮ መንታ። ጌታቸው ሰፋና ሀደራ በራ መንታዎች፣ መንታ መንታዎች። Okay፣ አንዴ ቆይ። ወይ ከእንደገና ዩቱብ ቀይራ መጣች እቺ ሴትዮ። Okay, head from on this channel. Oh my God. አንዴ ቆይ። Okay, put on, yes. አደራ በራ ላይ መጣብን። Okay. እንግዲህ ሴጣኖች መጥተዋል። ያው እንግዲህ ተደራጅቶ ነው የሚመጡት። አንድ text እንዳታነቡ። Okay, head from head user from channel. እስኪ እያንዳንዱን block እያደረኩት ልሂድ። ይሄ ልጅ ማለት ሊቀ ሰይጣን ወያኔ ቶሎ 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 እሱን block ላድርግ። ቶሎ ቶሎ ሁሉንም እንትን ሁሉንም ሶስት ዩቱብ ይዞ ነው የሚገባው ይሄ ሊቀ ሰይጣን ወያኔ በአጠቃላይ። ውይ okay እንግዲህ ያቆመን። Okay, put head user. Okay. እኔ comment swap ላድርግ፣ swap ላድርግ። Okay, let me swap. Okay, okay, እኔ swap አድርጌያለሁ። Okay, alright, okay, swap አድርጌያለሁ comment ኡን። እኔ swap comment አድርጋለሁ። በጣም እንትን ብያለሁ። አሁን comment እንዳታነቡ፣ link ኡንም እንዳታዩ። እኔ አሁን comment ላይ comment ኣችሁንም አላይም፣ ምንም አላይም፣ ባዶ አድርጌያለሁ። እኔ ዋና target ኣችንን target ተናግረን okay target ላይ እንሂድ። አሁን comment ይኸውልህ፣ ይሄ የሚለቀቀው comment የሊቄሳ ወያኔ ነው። Hack ያደርጋቸዋል። እንዳትከፍቱት፣ እንዳትከፍቱት፣ ማንም ሰው እንዳያል። እነዚህ ተደራጅተውብኝ የመጡ ናቸው። እኔ ግን የዋዛ አይደለሁም። እኔ ይኸውልህ የዩቱብን ይኸውልህ ፖሊሲው እንዳለ ሌሊቱን ሙሉ የማነብ፣ ምን እንደሚያዘጋጅ ምን እንደሚያዘጋብ ጠንቅቄ የማቅ፣ ፖሊሲውን የማቅ ስለሆንኩ don't worry about that, don't worry። ይሄንን አቅሞ ስላለኝ ማለት thank you so much። እንዴት አድርጌ ራሴን keep እንደማድረግ እኔ ያውቀዋለሁ። ይሄ ነው ብላችሁ የመጨረሻ አጀንዳ ቶሎ ቶሎ ልንገራችሁ። እንትን ከመስመር አውጥቶ ነበር። Okay፣ መንታ ናቸው እነዚህ ጌታቸው ሰፋና ይሄ ሰው ማለት መንታ ናቸው። በድርጊትም ወንጀል በመፈጸም፣ በማስፈጸምም፣ በመግደልም፣ አገርን የአገር ምስጢር በመሸጥም የማንኛውም አሰቃቂ ወንጀል ላይ ተሳታፊ ሀደራ አበራ ከጌታቸው አሰፋ ጋር አንድ አይነት ስልጣን ያላቸው፣ አንድ አይነት ስልጣን ያላቸው፣ ሀገሪቷ ምስጢር አሳልፎ ሲሸጡ የነበሩ፣ የሀገሪቷን ሲገሉ ምን ያላረጉ ነገር የለም። ማንኛውም ከኢትዮጵያ ውጭ የሚያዘው የሚገደለው ሀደራ አበራና ጌታቸው አሰፋ አንድ አይነት፣ አንድ አይነት፣ በቃ አንድ አይነት ጭራቅ፣ አንድ አይነት ወንጀል ፈጻሚዎች። ይሄንን ሰው በተደጋጋሚ ፎቶውን አሳይቻችኋለሁ። ፎቶውን ድጋሚ ለማየትም ከፈለጋችሁ በአጠቃላይ ቶሎ አሳያችኋለሁ። ይሄ ሰው ማለት ባለፈው በቀደም ያልነበራችሁ ሁለት ተመሳሳይ ጊዜ ይሄ ሰው ነው። ይሄ ነው። ይሄ ማለት እንግዲህ በአጠቃላይ ይሄ ሰው ማለት ሀደራ አበራ ይባላል። ሀደራ አበራ ይባላል። ሀደራ አበራ ማለት በአጠቃላይ ይሄ ሰው ማለት ሀደራ አበራ ይባላል። እንግዲህ በአጭሩ ይሄ ነው ትንሹ ፎቶ። ምክትል ደህንነት ሹም ሆኖ የሰራ ነው። ሀደራ አበራ ይባላል። ይሄ ከጌታቸው አሰፋ ጋር መንታ ጓደኛሞች ናቸው። Okay፣ ይሄ ሰው ማለት ባጭሩ ልንገራችሁ፣ በአብዮታዊ መንግስት ሰዓት ሻምበል ሀደራ አበራ ይባላል። በፖለቲካ ሳይንስ ተመርቆ የወጣ፣ ከዛ በኋላ የደህንነት ተቋም ውስጥ በደርግ ጊዜ የሰራ፣ ከዛም ደርግን እንዲወድቅ፣ ለደርግ መውደቅ ዋና ምክንያት የሆነው፣ ለሊቀ ወያኔ ባለውለታ የሆነው ሊቀ ወያኔ 1983 ዓመተ ምህረት ላይ ከጫካ ቀጥታ ወደ ስልጣን ሲመጣ እንደ ውለታ ቆጥሮት የብሔራዊ መረጃ ደህንነት ቢሮ ላይ አንድ ተቋም መሪ አድርጎ ሰየመው። ከዛ በኋላ የምክትል ደህንነት ሹሙ ክንፈ ገብረ መድህን በ1993 ዓመተ ምህረት ግንቦት 4 ላይ ሲሞት ክንፈ ገብረ መድህን ያ ሴጣኑ አሪዮስ የሴጣን ቁራጭ ስልጣኑን ደህንነት ሹሙን ጌታቸው አሰፋ ተቀበለ። ከዛ በኋላ ይሄ mastermind ኣቸው ነው። በአጠቃላይ ማንኛውንም ምስጢራዊ ነገሮች የሚያውቅ ይሄ mastermind ኣቸው ነው። ይሄ ያ ከዛ በኋላ ኢሳያስ ወልደ ጊዮርጊስ ከጌታቸው አሰፋ ስር ቀጠለ። ጌታቸው አሰፋ ስር የነበረው ኢሳያስ ወልደ ጊዮርጊስ ከስልጣኑ ሲነሳ ሀደራ አበራ ምክትል ደህንነት ሹም ሆኖ ቀጠለ ይላል። አያችሁ፣ ምስጢሩ አሁን ገብቷችኋል። ስለዚህ አሁን ዛሬ የምናነሳው ክፍል 3 ስለዚህ ሰውዬ ነው። ክፍል 3 ስለዚህ ሰውዬ ነው። ይሄ ሰውዬ በጣም አልተበተነም፣ አልተበተነም፣ አልተሰራም፣ አልሰራንም፣ እኛ አልሰራንም። ስለዚህ ማንኛውም top top መሰረ መረጃ ኮምፒውተሩ hack ከተደረገ በኋላ እጃችን ላይ አለ። እየቀነጫጨም እየቀነጫጨም እስኪታሰር ድረስ፣ እስኪታሰር ድረስ አሳደን አሳደን እየወጋ ነው። አሳደን እየወጋ እንቅልፍ እንዳይተኛ ስኳር በሽታውን የበለጠ ከስኳር በሽታ ወደ ደም ብዛት እለውጥለታለሁ። ወደ ደም ብዛት እለውጥላለሁ። እናቴ ያልሆነች በአሁን ሰዓት በስኳር በሽታ ትሰቃያለህ። እኔ ወደ ደም ብዛት እቀይርልሃለሁ። Okay። የማይነብር እንግዲህ ያው የማይነብር ማለት እንግዲህ ያው ሽሬ አውራጃ አካባቢ ማለት የማይነብር አዲ አፍሮም፣ የማይነብር አዲ አፍሮም ተወላጅ ሊቀ ሰይጣን ወያኔ ሀደራ አበራ በአብዛኛው በአድዋ ገበሬ ሲመራ ለኖረው የግፍ ዝናብ ማዝነቢያ የአፈና ተቋም አገልግሎት የዛሬው የብሔራዊ መረጃና ደህንነት አገልግሎት አስመሳይ ሰው መሳይ በሸንጎ አምበልነት ማሊያ ለባሽ በስኳር በሽታ እየተሰቃየ እንኳን የለውጥ አስተዳደሩ እንቅስቃሴ እቅዶችን እየለቃቀመ ለመቀሌ ቅየታም ዶላች ኃይል ያስተላልፍ እንደነበረ የለውጥ ኃይሉ ሙሉ መረጃውን አግኝቶታል። ባለፈው መናገር ከጀመረ በኋላ እንኳን ደስ አላችሁ። ከለውጥ ኃይሉ ጋር እየተደመረ ነው። አሁን የለውጥ ኃይሉም አግኝቶታል። እንኳን ደስ አላችሁ። የለውጥ ኃይሉ ዋናውን ፎቶግራፉን እያወጣው ገመናውን ድው ድው ሲል እነሱም አግኝቶታል። አሁን under control ሆናለች። በቃ በአጠቃላይ under control እየሆናለች ማለት ነው። ስለዚህ under control በቆም under control መሆኑን አንፈልግም። ሲገለን ሲያስገድለን የነበረ፣ ጥፍራችን ሲነቅል ሲያደማን የነበረ በቂ አይደለም። ከዛ ይኸውልህ እየሰማኝ ኢምፔሪያል ሆቴል አጠገብ ሁለት ፎቅ ያለው ይሄን ሴጣን አሁኑ ከለውጥ ኃይሉ ጋር አማካሪ የሆነው የቀጠለ ይሄን ዶላች ያለምንም ቅድመ ሁኔታ መንትዬ ናቸው ይላል። ከጌታቸው አሰፋ ጋር እንዴት መንታ ናቸው ስል የአንድ እናት ወለዳቸው እያልኩ አለ። መንታ ናቸው ማለት በጭካኔ ትዕዛዝን በመስጠት ጌታቸው አሰፋና ሀደራ አበራ መንታ ናቸው ይላል። መንታ በባለ ቃሉ ይግባችሁ። ወንድምና ወንድማማቾች ናቸው እያልኩ አለ። ጭንቅላታቸውና ያላቸው ስልጣን የማዘዝ የመደማመጣቸው ሁለቱ በህብረት እንደ በጣም እንደ መንታ ልጆች ይሰራሉ። የሚያገናኛቸው መንታ የሚያደርጋቸው ስራቸውና ባህሪያቸውና ትእዛዝ ሰጪና ጭካኔያቸውና የግብ አፈጻጸም መፈጸማቸውና በጭካኔ ከሀገር ውጭ ሄደው የሚያሰሩ። እንግዲህ ይሄ ሰውዬ በአሁኑ ሰዓት እኛ እየፈተሽን ያለ ነው። ማን ነው ነብሮን ያስገድለው ነው? ሀደራ ብራ ማን ነው ነብሮን ያስገድለው ነው? አንደኛው ጨዋታ ዛሬ ነብሮ ማን ነው ያስገድለው? ከሀገር ውጭ ወጥተህ ነብሮ ለመገደሉ ማን ነው? የነብሮ ሞትስ እንዴት ተዳፍኖ ቀረ ነው? አንተ እንዴት አድርገህ ነው ከኢትዮጵያ ድረስ ወደ ደቡብ አፍሪካ እጅ ይዛ ድረስ የሄድከው? Okay፣ ይሄን ሁለት ሰማለን። ለማንኛውም okay፣ አደራ በራ እኔ ቀጭ ቁጭ ቁጭ ላድርግልህ። በ1997 ዓመተ ምህረት፣ በ1997 ዓመተ ምህረት አንተ ወጣኝ እቅድ አውጪ፣ አንተ ማለት ሌሊቱን ሙሉ በኮምፒውተር ላይ የምታድር፣ ሌሊቱን ሙሉ ኮምፒውተር ላይ የምታድር እቅድ ታወጣለህ። እያንዳንዱ እቅድ ታወጣለህ። የግድያ እቅድ፣ የአፈና እቅድ አገሪቷ ላይ እያንዳንዱ የምታወጣ ሴጣን እርኩስ ከጌታቸው ሰፋ ጋር መንትዬ ናቸው የምንላችሁ ወድናል። Okay፣ በጣም ኮምፒውተር ላይ ማወቅ ትችላለህ። እየተማርክ ነው። ለነገሩ እናውቃለን። አንተ ጌታቸው ሰፋ 97 ዓመት እንግዲህ 97 ዓመት ሳሞራ ዩኑስ በመጀመሪያ ደረጃ ጌታቸው ሰፋ፣ በመቀጠል ሀደራ በራ፣ ሶስተኛ ቀጣይ ሳሞራ ዩኑስ፣ አራተኛ ታደሰ መሰረት፣ አምስተኛ እንግዲህ ኢሳያስ ወልደ ጊዮርጊስ፣ ስድስተኛ ወዲ ኮበል፣ ሰባተኛ እንግዲህ ግዴ፣ ስምንተኛ እንግዲህ እዚህ ጋር አሉ ጨካኞች ገና ናቸው። ስምንተኛ ወዲ ሰቦቃ። ወዲ ሰቦቃ ብትሞትም ወዲ ሰቦቃ አንተ ማለት እንደው ይሄ ሰውዬ በጣም በሽተኛ እንደነበር ሰምተን ነበር። የዛሬ በቃ ይሄ ሰውዬ ኧረ እባካችሁ ተውት፣ ወዲ ሰቦቃ እኮ ሞቷል በቃ ምናምን፣ ይሄ ሰውዬ በጣም ይሰቃየ ነበር የምትሉት ሞተ እንኳን ብትሆን አንተ እዚህ ወንጀል ላይ ስለነበርክ መነሳት አለብህ። ስለዚህ በዋናነት እዚህ ጋር ያረከውን ነገር ልንገርህ፣ ላስታውስ። አሁን ይኸውልህ የልብሱን የማሊያው ለባሾቹን ምልክት ሁላ ነው የምነግርህ። ሀደራ በራ እዚህ ጋር የሆነ ነገር ስነግርህ ይገርምሃል። Okay፣ 1997 ዓመተ ምህረት ላይ ማለት ነው ዩኒፎርም ቀይ ቀይ ዩኒፎርም የኔት፣ ይኸውልህ የኔት ማሊዮ የሚባለው፣ ይኸውልህ የኔት ማሊዮ ወይም ቦሬ፣ I think ቦሪ፣ I think ቆይ እስኪ የምንድን ነው ቦሪ ማሊያ እንደዛ መሰለኝ። ቦሪ። እዚህ ጋር አሁን ላስታውስ፣ እዚህ ጋር እኔ ስሞቹን ብቻ ሊጻፉት በወቅቱ ይኸውልህ በወቅቱ ዩኒፎርም ቀይ ዮኔት ማሊዮ ወይም ቦሬት ማሊዮ በለበሱ የአጋዚ ክፍለ ጦር ግድያን አስፈጽሟቸዋል። አንድ በላይ በመቀጠል 1997 ሀደራ በራ አንተ ጌታቸው ሰፋ ስላላቸው ይሄ ሁላ ሰው ስላለበት ነው። እንትን መዳብነ ገበየሁ አለበት እዚህ ጋር ሁላችሁም ትገባላችሁ። በፌዴራል ፖሊስ ውሃ ሰማያዊ፣ ውሃ ሰማያዊ ጥቁር፣ ውሃ ሰማያዊ ጥቁር ነጭ ቅልቅል ሬንጅ ዩኒፎርም እና ጥቁር ሰማያዊ ቤሪ፣ I think አዎ፣ ቅድም ለካ ቤሪ እዛ ጋር አዎ፣ ቅድም ጥቁር ሰማያዊ ቤሪ ወይም ቦኔት ማሊዮ ባደረጉ ግድያ አስፈጽሟቸዋል። እስከነ ምልክቱ እየነገርኳቸው ነው። የለበሱትን ማዕረጎችን የኬፖችን ማዕረጉ ላይ እየነገርኳቸው ነው። እደግምልሃለሁ። በፌዴራል ፖሊስ በወቅቱ 1997 ዓ.ም ውሃ ሰማያዊ ጥቁር ነጭ ቅልቅል ሬንጀር ዩኒፎርም እና ጥቁር ሰማያዊ ቤሪ ወይም ቦኔት ማሊዮ ባደረጉ ግድያን አስፈጽሟቸዋል። ይሄ ግድያ ላይ ዋና ሶስተኛ ደረጃ ላይ ግርማ ማንጁስ እነሱ ከእናንተ በኋላ ናቸው። ጌታቸው አሰፋ፣ አደራ በራ፣ መዳብነ ገበየሁ። መዳብነ ገበየሁ በወቅቱ የፖሊስ ኮሚሽን ኮሚሽነር አዛዥ ነበር። በወቅቱ ላይ አጣሪ ኮሚሽን እነ ፍሬህይወት ዳኜ እና ዳኛ ፍሬህይወት፣ እንግዲህ ዳኛ፣ I think ይሄ ነገር እንዳልሳሳት፣ አዎ፣ ዳኛ እንደው ማዕረጉንም ለመናገር የቀድሞ ይላል። ማዕረጉንም በደንብ ለመናገር የቀድሞ የደቡብ ክልል ጠቅላይ ፕሬዝዳንት ዳኛ ፍሬህይወት ሳሙኤል፣ እስከነ ማዕረጉ ለመጥራት የሰው ማዕረግ ማሳነስ ስለሌለብኝ ነው። ይቅርታ። መጀመሪያ አጠራሪ ይህ ሰው አጣሪ ኮሚሽን ነበር። እንግዲህ ዳኛ ወልደ የቀድሞ ሰብሳቢ ዳኛ፣ የቀድሞ ሰብሳቢ ዳኛ ዳኛ ወልደ ሚካኤል መሸሻ፣ ከእንደገና ያ ዝነኛው ያ ሀቀኛው ኢትዮጵያዊ አቶ ምትኩ ተሾመ፣ እነዚህ ማለት አጣሪ ኮሚሽን ሆነው ማንኛውም መረጃ ሰብስቦ እንዳለ ጥቅልል አድርጎ ማለት ነው። ዳኛ እንግዲህ የቀድሞ እስከነማዕረጉ መጥራት ነው። የቀድሞ የደቡብ ክልል ጠቅላይ ፕሬዝዳንት ዳኛ ፍሬህይወት ሳሙኤል ማለት ነው። ይሄ ሰው ማለት መጀመሪያ ላይ ከኢትዮጵያ የወጣ ነው። ቀጥሎ የወጣው እንትን የዳኞች ሰብሳቢ፣ የቀድሞ ዳኞች ሰብሳቢ ወልደ ሚካኤል መሸሻ ነው። እነዚህ ሁለቱ ያው አሜሪካን ያሉት። አቶ ምትኩ ተሾመ ደግሞ ማለት በአጠቃላይ፣ አይ ይቅርታ፣ ዳኛ ወልደ ሚካኤል መሸሻ አውሮፓ ነው ያለው። አቶ ምትኩ ተሾመና ዳኛ ፍሬህይወት ሳሙኤል አሜሪካ ነው ያሉት። Okay፣ ይሄንን ነው ማስቀምጥላችሁ። Okay፣ ይሄን ካስቀምጥኩላችሁ ይሄን ሁላ ወንጀል እንዳለ ይዟቸው ወጥቷል። አንተ አሁን ስለንሱ አይደለም፣ አሁን ስለሱ አይደለም። ወደድክም ጠላህም ማለት ማንኛውም ግድያ ያ ሁላ እልቂት እንዲፈጸም ያስደረገው ሀደራ በራና ዋና ተዋንያን አንተ እቅድ አውጪ ወጠን አዲስ አበባ ህዝብ ይውጣና፣ የአዲስ አበባ ህዝብ ይውጣና በተበቀለው ስትል የነበር፣ የአዲስ አበባ ህዝብ ይውጣና በተበቀለው የሚለው እቅድ ስትራቴጂ አውጥተህ ለጌታቸው አሰፋ የሰጠው አንተ ነህ። በዛ እቅድ መሰረት እነ ጎሽም ይህን ቃል ነው የተጠቀሙት። የአዲስ አበባ ህዝብ ወጣና በተበቀለው ያልከው አንተ ማለት በአጠቃላይ ዋና mastermind ኣቸው በአጠቃላይ አንተ እኮ ማለት እንግዲህ የአንተ እውቀት ከነሱ ውስጥ ዋና አንደኛ እውቀት አላቸው ከሚባሉ አንደኛ የነሱ በቃ እነሱ የሚተማመንብህ ሀደራ አበራ ነው። ማንኛውም PIN code ኮዶች አንተ እጅ ነው ያለው። የሀገሪቱ ቋጡ፣ የደህንነት ቋጡ ዋናውን PIN ኮዶች የያዝከው አንተ ነህ። ይሄ ይካዳል። በዚህ በሚሆንበት ሰዓት ላይ ከውጭ ሀገር በመውጣት ወደ ደቡብ አፍሪካ ድረስ በመሄድ ሳይሆን ትዕዛዝ በመስጠት ደቡብ አፍሪካ ላይ በአጠቃላይ ለኤምባሲው ከኤምባሲ ውስጥ ያለው ደህንነቶች ተልእኮ በመስጠት ነብሮ ግድያ ላይ አንተም አለበት። ያው እዛ ጋር ያው ራስህ ኮምፒውተር ላይ የጻፋችሁት ወንጀል እንዳለ ምስጢራዊ ወንጀል ላይ የጻፋችሁት ታይቶላችኋል። ሁሉም ነገር አለላችሁ። ማንኛውም ግድያ፣ ከሀገር ውጭ ያሉት ግድያዎች፣ ከሀገር ውጭ ያሉት ጠለፋዎች፣ ማንኛውም እቅድ የግድያ የግፍ ዝናብ እቅድ አውጪ አንተ ነህ። ባጭሩ ነው እየተነፈስኩልህ ያለሁት። የአዲስ አበባውን ግድያ ሁሉ ነገር አስፈጻሚ ፈጻሚ አንተ ነህ። አንተ በአሁኑ ሰዓት ከለውጥ ኃይሉ ጋር ከደያለ አገር ሽጠ፣ ኢትዮጵያ ሀገሬና ሕዝቤን ሽጠ፣ ታሪካዊ ጠላት ከፋሽስት ጣሊያን በላይ የሆነውን ለሊቀ ሰይጣን ወያኔ አብዮታዊ መንግስት በእናንተ ጋር ፍቅር በነደደ፣ በባንዲራ ፍቅር ክብር ባለው፣ በሰንደቅ ዓላማ ክብር የነደደ ወኔው አገር ለመምራት አገርን አደርጎ የመምራት ያንን አብዮታዊ መንግስት ለመውደቁ ዋና ተዋንያን ሆነ የሰራው አንተ ነህ። ለሊቀ ሰይጣን ወያኔ እየሰራ ሊቀ ሰይጣን ወያኔ እንደ ውለታ ቆጥሮ የ1983 ዓመተ ምህረት በሰበንዶር ጫማ ሲመጣ እያንዳንዱን ያሰለጠንከው አንተ ነህ። ልክ ነኝ እልካለሁ። ምን መማሪያ ቃል እንደው ክንፈ ገብረመድህን በዛ ወቅቱ ማነው ሲያሰለጥን የነበረው? በደንብ እናውቃለን። ገባ? መዳምነ ገበየሁን በተንኮል የጨረስከው ማነህ? ጨካኝ አሪዮስ። መዳምነ ገበየሁ ማለት እኮ ሽጉጥ የሸጠ እኮ ነው። ሻሸመኔ ላይ ሽጉጥ የሸጠ ወራዳ እኮ ነው። ሽጉጥ በመሸጡ ያ ወርቅነህ ገበየሁ እንግዲህ ውጭ ጉዳይ ሚኒስቴር ይሄ ወራዳ ሽጉጥ ሽጦ ጫት የቀመበት። ለነገሩ እኮ ወያኔ ማለት እኮ ወራዳ የሆኑ ሰዎችን ይፈልጋል። Okay፣ ወያኔ ማለት ወራዳ ሰው ይፈልጋል። ደስ የሚላችሁ ነገር ወያኔ ስብዕና የሌላቸውን ወራዶች፣ መንደር ለመንደር ቀማኛውን፣ ወያኔ ስብዕና የሌለውን ሰው ብቻ ነው የሚፈልገው። መዳም ገበየሁ ማለት ስብዕናው ከሴት ጋር ጫት ቃሚ፣ ጠጪ ወይ በቃ ቀማኛ። ድሮ እንደው ቁመቱ ረጅም ኳስ ለመጫወት፣ ቆርጫት ኳስ ለመጫወት ሞክሯል አሉ። እንዲህ አይነቶችን ወራዳ ስብዕና የላቸውን ከመንደር ውስጥ እየለቀመ ምን እያለ እየሳለ ምን እያለ ያመጣል። ለነገሩ እኔ profile picture ኡን አስቀምጫለሁ። በ1983 ዓመተ ምህረት ሐምሌ ወር ላይ ነው በፖለቲካ ሳይንስ ከዩኒቨርሲቲ ተመርቆ የወጣው መዳም ገበየሁ። ከዛ በኋላ የግል ጋዜጦች ያው ሲጀምሩ ማለት ነው። አንተ ከዛ በኋላ መተህ ምናምን እነ ሲሳጌ ነገር ቅንጥብጣቢ መረጃ እያመጣ በ editor ነት ከዛ በኋላ ሊቀ ሴጣን ወያኔ እነ ጌታቸው አሰፋ ሳይሆን ሀደረ በራ ነገሮችን ስለሚያውቅ ሀደረ በራ ሸበለለ። ከዛ በኋላ ለማን ሰጠ? ለክንፈ ገብረመድህን ሰጠ። ክንፈ ገብረመድህን ተመልሶ ምን አደረገ? በ1985 ዓመተ ምህረት የአዲስ አበባ ምሁራኖችን እንዲሰልላቸው ከእንደገና ተልእኮ ሰጠ። እንደ ሲሳይ ገነንም እንዲሰለጥን እንዲሰልል መልሰ። ከዛ በኋላ ተልእኮ የሰጠ ምንድን ነው? አዲስ አበባ ዩኒቨርሲቲ መለሰና ምሁራኖች እንዲሰልል። አንተ እኮ ያልሰራው ዱርዬ እኮ ነህ። ስብዕና የሌለው፣ በእናት ሀገር ፍቅር የሌለው፣ በቃ እነ ሀደረ በራ የቀረጹብን ዱርዬ ስብዕና የሌለው፣ በሀገር ፍቅር ያልነደዱ፣ የሀገር ፍቅርን የማያውቁ ላያችን ላይ እየቀረጹ ይሄ እንደዚህ ነዎች ናቸው ያደረጉት። ሀደራ በራ ለዛ ነው መንታ ናቸው የምለው። አድነን ያወጣሉ። ለዛ ነው አድነን አድነን እግር በቅ ይሄ ሰውዬ ማለት ሀገሬ ላይ ሳንጃ የሰካ እኔ እንደኔ የሁላችሁ ለእኔ አንድ ናችሁ። እነዚህ ሁለቱ እስካልተያዙ ድረስ፣ እነዚህ ሁለቱ ይኸውላችሁ ይሄን ሁለቱን እስካልያዙ ድረስ ለለውጥ ኃይሉ ሽንፈት ነው፣ ሽንፈት ይሆናል። ሀደራ በራንና ጌታቸው አሰፋን በቁጥጥር ስር ካላዋለ በቃ ለለውጥ ኃይሉ ሽንፈት ነው ብዬ እቆጥራለሁ። እውነቱን እንቅጩ ልንገራችሁ፣ እንቅጩ ልንገራቸው፣ ለውጥ ኃይል ልንገረጋ። እነዚህ በጣም ሀገርን ያደሙት ይሄ ማለት mastermind ኡን ካላስክ ዋና ሁሉን ምስጢራዊ PIN code ቁጥሮቹን ሁሉን ነገር የያዘውን mastermind ሀደራ በራን በለውጥ ኃይል አማካሪ የደህንነቱ አማካሪ ይዘ አቅፈ የምትሄድ ከሆነ ወንድሜ ጣሳ ውስጥ ውሃ ሙላ፣ እስኪ ጣሳ ውስጥ ውሃ ሙላ። ውሃውን ስሞላ ውሃው ከታች ያፈሳል ያፈሳል። በቃ ጣሳ ጎድጓዳ ነው፣ ያፈሳል። ትሞላዋለህ፣ ትሞላዋለህ፣ ያፈሳል። ለምን? ሀደራ በራ ማለት ቀዳያችን ጠብጠብ የሚያደርግ ቀዳዳ። ያ ማለት ነው በበርሜል ጥፋትን እያከፋፈለ ይበላችኋል። ውሃው ጣሳ ውስጥ መቼም ቢሆን ቀዳዳ ተሰራ ውሃ ብትሞላ። ስለዚህ ያለምንም ቅድመ ሁኔታ ሀደራ በራና ጌታቸው አሰፋ በቁጥጥር ስር ካላሉ ለውጥ ኃይሉ ማለት ነው እንደ ተሸናፊነት ሊቆጥር ይችላል። ይህንን እያስታወስናቸው። ስለዚህ አሁን እኔ 1 ሰዓት ከ33 ደቂቃ ስለሆነ ሀደራ በራ ክፍል 4 ጀምርልሃል። ክፍል 4 ገና ሌላ አለ፣ ሌላ መረጃ አለ። Don't worry፣ እኔ አንተ እንዳለ መረጃውን ይዤ ስወጣ እኔ እንደውም እንዳለ እንደ በቆሎ ነው፣ እንደ ጥሬ በቆሎ፣ እንደ ሕፃን ልጅ ጠዋት ጠዋት ተነስቶ ለዶሮ በቆሎ እንደዚህ ይረጫል። ሕፃን ልጅ ጠዋት ጠዋት ተነስቶ ዶሮ እንትን ሲል ዶሮ ጠዋት ጠዋት ይርበዋል። ህፃናቶች ደግሞ ማለት እኛ ህፃናቶች ደግሞ ለዶሮ ጠዋት ጠዋት ጥሬን እንደዚህ እንደ ጥሬ ያንተን መረጃ እንደ ጥሬ አንድ በአንድ ክፍል 4፣ ክፍል 5፣ ክፍል 6 አንተን እስክትያዝ ድረስ አልፋታም። ጌታቸው አንተን እኮ ማለት እኮ ጌታቸው አሰፋን እኮ ስንት ዓመት ነው አንተን አንተ አሁን ይኸውልህ ስኳር በሽተኛ ናት ገና ወደ ደም ብዛት አንተን አድኛለሁ አድኜ ማለት ለፍርድ እስክቀርብ ድረስ መክፈል ያለብኝ መስዋዕት እከፍላለሁ። ድሮ እኮ አንተን አይደል እንትን ህዝብ ሰው ለመፎክረው ከሀገር ውጭ ሂጄ እገላለሁ አስገድላለሁ የምትለው እኔ ነኝ የምፎክርብህ። አሁን እኔ ነኝ የምፎክርብህ። አንተን ይኸውልህ በተኛበት አንተ ሀገሬ ላይ ይኸውልህ ሳንጃ ሰክተህ አተኛትም አተኛትም ነው የምልህ። አንተን አድኜ ለፍርድ ካላቀረብኩኝ እኔ እግዚአብሔርን እኔም አልተኛም። ክፍል 4ም ይቀጥላል።
ክፍለ ይሄን ነው ቃል ኪዳን እገባላለሁ። ያንተን ሞት አለው እንጂ የኔን ሞት ደግሞ ቅድማ እንደማታደርግ እርግጠኛ ሆኜ እነግርሃለሁ። አገሬ ላይ የሰካው ሳንጃ አንተና ጌታቸው አሰፋ መንትዬ በቃ በአጠቃላይ በሰይጣናዊ ስራ ናቸው መንታ የሆናችሁ እናንተ ለፍርድ ሳላቀርብ አልተኛም፣ አልተኛም። እርግጠኛ ሁኜ እነግራችኋለሁ። የእናንተን ሞት ደግሞ አያለው። ደግሞ እርግጠኛ ነኝ የእናንተን ሞት ራሱ ዳቦ መጥቼ ልሰጥ እፈልጋለሁ። እኔ የሸዋ ዳቦ ሙዝ ማዕከሉ ላይ ከትቼ እንካ ብዬ እንካ ብዬ ማለት አንጀቴ እያረረ እንካ ይሄን ዳቦ ብላ እያልኩ አንተን ዳቦ መስጠት እፈልጋለሁ። Thank you so much። ስለዚህ ማለት ነው እየሰማች ነው። አይጥ ይላል። አይጥ የአይጥ ነገር መቼም እንግዲህ የአይጥ ነገር አይጥ ለመሞቷ ይላል። አይጥ ለመሞቷ የድመት አፍንጫ ታሸታለች። ከዚህ በኋላ ማለት ነው እናንተ አይጥ ናችሁ፣ እኔ በቃ በአጠቃላይ ድመት ነኝ። እኔ እናንተን እኔን አይወል እናንተ እኔ አጠገብ መጣችኋል። እናንተ ኑና አፍንጫ አጠገብ ነው፣ እኔ እንደ ድመት ቀረጥፋችኋለሁ። አይጥ ለመሞቷ የድመት አፍንጫ ታሸታለች። ያሁን ይኸውልህ እናንተ አይጦች ከጉድጓዶች ይወጣችሁ የኔን አፍንጫ አሽትቱ፣ እኔ ግን እንደ ድመት ቀረጣጥፋችኋለሁ። መቼም አፍንጫ አጠገብ ሆናችሁ አለቃችሁም። ይሄን ነው የምላችሁ። Thank so much። አይጥ ለመሞቷ የድመት አፍንጫ ታሸታለች። ይሄን በዚህ ጀምሬላችሁ በዚሁ ጨርስላችሁ። Thank you so much። ኢትዮጵያ ለዘላለም ትኑር። ሁላችሁም ሰኞ ነው የምንገናኘው። እወዳችኋለሁ ኢትዮጵያኖች። ቻው በሉ። ይሄንን ነው የምለው። አሁን ይኸውልህ የማይቀር ጦርነት መጥቷል። ስለ ዘር ምናምን እርስ በራስ መካፈሉን ተወው፣ ግድ የለም። ዋናው ጠላት መጥቷል። ዋናውን ጠላት አፍንጫ ስር ተቀምጠ ዝም ብለህ ማለት ነው። አንዳንዴ እንዴ ነው ምን የምን ጥል ብያለሁ። የዶሮ ጥላት ትጣላ ባህል ምናት የዶሮ እኮ እንትን የዶሮ ጥላት ትጣላ። እዚህ ጋር ዋና ጠላት አለ። ይሄንን ነው የምልህ። Thank you so much። እግዚአብሔር ተመሰገነ። ኢትዮጵያ ለዘላለም ትኑር። ቻው በሉ።